አማራ ፋኖ በጎጃም ጸረ አንድነት ነው፣ ጸረ ፋኖ አንድነት ነው የሚባለው ነገር እኔ በሂደቱም በተግባሩም አላየሁትም። ባለፈው አንድ ለመሆን በተሞከረው ሙከራ ላይ አንዳንድ ሰዎች ወይም ከፋኖዎችም ጭምር ራሳቸው ነገሩን የሁለት ሰዎች የዘመነና የእስክንድር ጉዳይ አድርገው ሲያቀርቡት ሰማለሁ። እኔ እሱም ቢሆን ትክክል ነው ብዬ አላምንም። የሁለት ሰዎች ጉዳይ አይደለም። ያ የተሞከረው አንድነት fail ያደረገበት ምክንያት ያን ጊዜም ተናግረናል። ከዛም በኋላ በተለያየ ጊዜ ከአንተም ጋር ስንነጋገር ለአድማጮቻችን clear ያደረኩት ነገር ያ አደረጃጀት ከመሰረቱ ሲጀመር ነው የከሸፈው ነው ያልኩት። በዛ አይነት አደረጃጀት የፋኖን አንድነት ማምጣት አይቻልም ነበረ። ነገሩ የእስክንድር እና የዘመነ አድርገው የሚያዩ ሰዎች ነገሩን አቃለው በጣም sophisticated የሆነው ውስብስብ የሆነውን ችግር ለሁለት ሰዎች ብቻ ሰጠው ታረፉ እንጂ በመጀመሪያ ደረጃ ከታች ወደ ላይ ነው መሄድ ያለበት አደረጃጀቱ። ከታች ወደ ላይ ሄዶ ምክር ቤት ይቋቋማል። ከምክር ቤት ወደ ስራ አስፈጻሚ ወይም ፖለቲካ ቢሮ፣ ከዛ ደግሞ እንደገና በ collective leadership፣ ከዛ ውስጥ ማን መሪ ይሁን፣ መሪው ካስፈለገም በየ6 ወሩ ይቀያየራል ብለው አንዱ አንዱን ከአንድ ከጎንደር አንዴ አንድ ከጎጃም ማለትም ይቻላል። ችግሩ የእንትን ከሆነ መሪ ማን ይሁን በሚል ከሆነ ግን አደረጃጀት አንድ መሪ ለማምጣት ተብሎ አዎ የችግሩ አካል ናቸው እኮ ብያለሁ። እና እነሱ በራቸውን ልቅ ባያረጉ ኖሮ አሁን የተፈጠረው ሁኔታ አይፈጠርም ነበረ። እና አሁንም ያን በር ክፍት አድርገው የሚቀጥሉ ከሆነ ዛሬ የተፈጠረው ሁኔታ በሌላ መንገድ ከሌሎቹ ጋራ ችግር መፍጠሩ ይቀጥላል። ምክንያቱም በአሁኑ ሰዓት አንተ ስልክህን ከፍተህ ከሌላ ሰው ጋር በምታወራበት ጊዜ ስልክህ ሊቀዳ ይችላል፣ ጠላትም ሊቀዳዋል፣ ራሱም ደግሞ የሚጠይቅህም ሰው ሊቀዳህ ይችላል። እና አሁን blackmail ማደራረግ፣ መወነጃጀል፣ ስጣላ ይሄን መረጃ ይዤ አዋጣበታለሁ፣ ነግሬያለሁ፣ ይሄን መረጃ ለቀዋለሁ፣ ብትነካኝ እያለ ዘመድኩን ሲያወራ እኮ ያወሩትን የተነጋገሩትን ነገሮች ከዚህ በፊትም በሌሎች ሚዲያዎች ሆነዋል። ሲጣሉ ሲቀያየሙ ያን የያዙትን የቀዱትን ነገር አውጥተው ለህዝብ እናሰጣለን። እነዚህ ሰዎች ይሄን ሲሉ እንግዲህ አላማቸው ራሱ ትግል ሳይሆን፣ አላማቸው ትግል ሳይሆን ወይ ንግድ ነው፣ በሚዲያ የሚያገኙት ጥቅም ነው፣ ወይም ደግሞ ተልእኮ ነው ብያለሁ። ከዚህ ውጭ አይደለም እንጂ አንተ ለትግሉ የምታስብ ብትሆን ኖሮ የሚያስብ ሰው ሲጀመር መቅዳት የለም። ሳይጀመር ደግሞ ብትቀዳም ለጥሩ ነገር ካልሆነ በስተቀር። የሚወስዷቸውን እርምጃዎች እኔ ማን ነኝና ነው የምተቸው? ለማን ነህ? ሌላውስ ማን ነው? ዘመድኩን ምን አግብቶት ነው? ስለ ውጊያው የሚያውቀው ነገር አለ? እነሱ ያን እርምጃ የወሰዱበትን ምክንያት አለ? ያቺ ልጅ በአባቷ ላይ እርምጃ የወሰደችበትን ሁኔታ ምን ሞክራ እንደሆነ የሚያውቀው ነገር አለ? Decision፣ ያ ውሳኔ መሬት ላይ ያሉ ሰዎች ውሳኔ፣ እዛ ላይ መተቸት የማያስፈልግም፣ ማድነቅም አያስፈልግም። በትግሉ ወይ ማገዝ ነው ወይ አርፎ መቀመጥ ነው። ከዛ በተረፈ የጠላት መሳሪያ ለመሆን ነገርና ጸጉር እየሰነጠቁ እነሱን ከአመራሩ ጋራ፣ አመራሩን ከፋኖ ከተራ ፋኖ ጋራ፣ አመራሩን ከአማራ ሕዝብ ጋራ፣ ካስጠለላቸው፣ ከሚመግባቸው፣ እስካሁን ድረስ ካቆያቸው ከራሱ ሕዝብ ጋራ ለማጣላት የሚጀመር የሚደረግ ሙከራ መቆም አለ። ይሄ ጠላትነት። አስተማሪዎች እንዲያደረጉ ትምህርት ቤት ከፈቱ ብለው ይሄን እርምጃ ወሰዱ ምናምን መግለጫ ሰጥተዋል። ለምን ያን እንደወሰዱ ህዝቡን አስተምረዋል። በእርግጥ ይሄን እርምጃ ሲወስዱ ህዝቡን አሳምነው መሆን አለበት። እኔም አምናለሁ። ህዝቡ ያልፈለገውን ነገር ማድረግ at the end of the day የህዝቡ ጫካ፣ የፋኖ ጫካ የሚኖርበት የሚያኖረው ህዝቡ ነው። ህዝቡ ካልደገፈው የትም መድረስ አይችልም። ህዝቡን ማስቀየም የለባቸው። ህዝቡ ያልፈለገውን ነገር ማድረግ የለባቸውም። የሚወስዱትን እርምጃ ሁሉ አስቀድመው ህዝቡ ማሳመን አለባቸው። ይሄን አድርገዋል ወይ?
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ እንግዲህ በቀድሞ የኢትዮጵያ አየር ኃይል በሰው ሀብትና ኃይል አስተዳደር በኃላፊነት አገልግሏል። በሙያው እንግዲህ ከአዲስ አበባ ዩኒቨርሲቲ በኢኮኖሚ ጭምር የመጀመሪያ ዲግሪውን አግኝቷል። እዚህ ባለበት ሰሜን አሜሪካ አትላንታም በተመሳሳይ በሙያው በግል ድርጅት ውስጥ በግል ኩባንያ ውስጥ ተቀጥሮ እያገለገለ ይገኛል። ዛሬ ባለው ወቅታዊ ሁኔታ በተለይም ከፋኖ እንቅስቃሴ ጋር በተገናኘ የገና በዓልን ምክንያት በማድረግ የፋኖ መሪዎች፣ የአማራ ፋኖ በጎጃም መሪዎች በአደባባይ ያቀረቡትን ጥሪ መሰረት አድርገን አጠቃላይ ከዲያስፖራና የፋኖ እንቅስቃሴ ምን መልክ መያዝ አለበት የሚሉ ጉዳዮችን አንስተን እንድንወያይ ጋብዘነዋል። እንደ ወትሮ በሱ ፈቃድ በአክብሮት አንተ እያልኩ ውይይታችን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አስፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምንሰነበትክ? እኔ በጣም ደህና ነኝ። አድማጮቻችንም እንደምንሰነበታችሁ። በድጋሚ ስለጋበዝከኝ በጣም አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ እናንተ ጋር ትንሽ ብርዱ ጠንከር እያለ ነው ወደ East Coast፣ እዚህ ደግሞ ሎስ አንጀለስ አካባቢ ያለው የሰዓት ሁኔታ አለ። ያው እንግዲህ ለሁሉም ባሉበት ወገኖቻችን ሰላም እንመኛለን። ለህብር ሬዲዮ ቤተሰቦች አድማጮችም እንግዲህ እግዚአብሔር ያው ምሕረት እንዲያወርድ እንጠይቃለን። ብርዱ ያው ጠንከር ያለ ይመስለኛል አንተ ጋርና በድጋሚ እንኳን ተገናኘን። ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። ሻለቃ፣ እንግዲህ ሰሞኑን የአማራ ፋኖ በጎጃም አመራሮች የልደት በዓልን ምክንያት በማድረግ በአጠቃላይ ለአማራ ዲያስፖራ ጥሪ አቅርበዋል። በአንድ በኩል ራሱ እንዲገመግም፣ አላስፈላጊ ጣልቃ ገብነቶችና ጫናዎች፣ በየጊዜው የሚደረጉ ነገሮች የስራ እንቅፋት እንደሆነባቸው ከዚህ ቀደም በገደም ዳሜ እኛም ለማንሳት ለማስጠንቀቅ ስንሞክራቸው የነበሩ ነገሮችን እነሱ ምርር ባለ መንገድ ለማውጣት ሞክረዋል። ዲያስፖራው እንደውም ራሱን ይገምግም፣ ራሱን ያስተካክል፣ ትግሉ እንዴት ነው የምደግፈው፣ ሚናዬ ምንድን ነው የሚለውን እንዲለይ ጥሪ ያደረጉበት አለ እና አርበኛ ዘመነ ካሴ በተለይ ይህንን ጥሪ አቅርበዋል። ከአርበኛ አስረስ ማረ ዳምጤ ጋር በጋራ የሰጡት መግለጫ እንደው እንዴት ተከታትለዋል? ቀደም ሲል ከነበሩት ችግሮች አኳያ የዲያስፖራን በተመለከተ የምናነሳቸው ጉዳዮች አሉ። በጎ ጥረቶች፣ በጎ አስተዋጽኦች እንዳሉ በዚህ መግለጫ ላይም ጠቀስ አድርጎታል። የዚህ ትግል እርሾ የነበረ የዲያስፖራ እንቅስቃሴ እንዳለ እውቅና የሰጠበትና ነገር ግን ከጊዜ ወደ ጊዜ ደግሞ የክፍፍል ነገሮች እየመጡ የፋኖ ራስ ምታት እየሆነ መምጣቱንም በግልጽ የተናገረበት ሂደት አለና ሁለቱንም ጉዳዮች እንደው እንዴት ነው ያየሃቸው? ቀደም ሲል ከነበረን ስጋት አኳያ እዚህ ዲያስፖራ ተቀምጦ ጦር አዛዥ እስከ መምረጥ፣ እዝ እስከ ማቋቋም ከተሄደበት ጊዜ ጀምሮ እስካሁን እስከ ቅርቡ ጊዜ ድረስ ውዥንብሮች የሚያካትት ይመስለኛልና መግለጫው እንዴት ነው የተከታተልከው?
በጣም አመሰግናለሁ አቶ ሀብታሙ። በጣም መሰረታዊ የሆነ ጥያቄ ነው። በአንተም ፕሮግራም ከሌሎችም ጋር ስታደርግ እኔም ያው በምቀርብባቸው ጊዜያቶች ሁሉ እነዚህን ነገሮች ስናነሳ ነው የኖርነው። በተለይ በአሁኑ ጊዜ ዘመን አመጣሽ የሆነው የ social media እና ሁሉም አንድ mobile phone ካለው ራሱን እንደ ሚዲያ የሚቆጥርበት ዘመን ላይ ነው ያለነው። በዚህ ጊዜ ውስጥ እንግዲህ ሚዲያዎችን በአግባቡ ከተጠቀምንባቸው ለትግልም ጠቃሚዎች ነበሩ፣ የነበሩበትም ጊዜ ነበረ። ከቅርብ ጊዜ ወዲህ ግን በአጠቃላይ ስናየው ይሄ ሚዲያ ከፍተኛ የሆነ በትግሉ ላይ ጫና ከመፍጠር አልፎ ትግል የመበተን፣ አመራሮችን እርስ በርስ የማባላት፣ የመከፋፈል፣ አንዱን መሪ በገንዘብ ኃይል እኛ እውቅና ስጠንና አንተ መሪሁን እስከ መባል ድረስ የደረሰ የትግል እንቅስቃሴ ነው። አሁን በአማራ ፋኖ ውስጥ መጀመሪያ በአግባቡ ከ grassroot ከህዝቡ ጋር የተነሳውን ትግል የዲያስፖራው ጣልቃ ገብነት ገብቶ እያመሰው ያለው እና እስካሁን ድረስ በትልልቆቹ በዚህ አሁን በትልቅ ደረጃ ምለው እኔ በአማራ ፋኖ ህዝባዊ ድርጅት አሁን ባለው current አጠራሩና በሌሎቹ የፋኖ አደረጃጀቶች መካከል የተፈጠረው እዚሁ በዲያስፖራዎች ነው። እውነቱን ለመናገር በምናውቃቸው በትግሉ በጣም ከፍተኛ አስተዋጽኦ አድርገዋል ብለን እንደግፋቸው በነበሩ፣ በትግሉም ደግሞ በአጠቃላይ በአማራም ይሁን በኢትዮጵያ ትግል ውስጥ ጉልህ አስተዋጽኦ ያደረጉ፣ አንዳንዶቹም ራሳቸው እስር ቤትም ገብተው ብዙ ስቃይ የከፈሉ የምናደንቃቸው የነበሩ ሰዎች ናቸው። ይሄን ትግል አቅጣጫውን ከ grassroot ከታች ተነስቶ ወደ ላይ እያደገ የመጣውን ትግል ከላይ ወደ ታች ለመጫን ተሞክሮ ከፍተኛ ክፍፍል የተፈጠረው በዛ ነው። እና ምልህ እንግዲህ አንዳንድ ጊዜ እውነቱን ለመናገር እንገደዳለን። ምክንያቱም እያለቀ ያለው ወገናችን፣ ፍዳውን እየከፈለ ያለው ወገናችን ነው። በህይወት የሚከፍለው መስዋዕትነት ከፍተኛ መስዋዕትነት ነው። እየኖረም እንዳይኖር፣ የሚበላው እንዲያጣ፣ ክምሩ ሳይቀር በድሮን እና በካድሬዎች እየተቃጠለበት አማራ ዛሬ ህልውናው አደጋ ላይ ነው ስንል ዝም ብለን አይደለም፣ አለመሆኑን በተግባር እያሳየን ነው። ይሄ መንግስት ይህን ህዝብ ሊያጠፋ የተነሳ ነው ከመጀመሪያው ጀምሮ። ያንን የህልውና ትግል አቀናጅቶ ለመምራት እና የዚህን አረመኔያዊ ስርዓት፣ ፋሽስታዊ ስርዓት እድሜ ማሳጠር ሲገባን አላስፈላጊ የሆነ የእርስ በርስ ሽኩቻ ውስጥ ያስገባን ዲያስፖራው ነው። እውነቱን ለመናገር እዚህ ያለው ሚዲያ፣ እዚህ ያለው ሰዎች ናቸው። ምናልባትም እኛም መወቀስ ያለበት ቦታ ካለም መወቀስ እንችላለን። ነገር ግን እኔ boundary ን አልፌ አላቅም። ምተቸውን እተቻለሁ። ምተቸውን በምተችበት ጊዜ ለትግሉ ይጠቅማል ብዬ ማስበውን ከፈለጉ እንዲወስዱት ነው። ካልፈለጉ ሊተውት ባይቀበሉኝ ግን አልተቀበላችሁኝም ብዬ በእነሱ ላይ ዘመቻ አልከፍትም። የሁላችንም ድርሻና ሚና መሆን ያለበት ደግሞ ይሄ ነው። አይተቹ አይመከሩ አይደለም። ጥፋት ሲታይ፣ ለትግሉ ማይጠቅም ነገር ሲታይ ሁላችንም እንደምናደርገው positive በሆነ መንገድ፣ ገንቢ በሆነ መንገድ ወንድሞቻችንን ቢቻል በውስጥ መስመር፣ ካልተቻለም ደግሞ አንዳንድ ጊዜ ከዛ ያለፈ አስተያየት መስጠት ያለብን ነገር ሲኖር ደግሞ በሚዲያም ቢሆን መንገድና ስርዓት አለው እንጂ እጅ ጠምዝዞ የእነሱን ውሳኔ ለማስቀየር፣ እኔ ምላችሁን ካልሰማችሁ አጠፋችኋለሁ ብሎ እርስ በርስ ለመከፋፈል የሚደረግ አሁን የምናያቸው አንዳንድ አክቲቪስቶች፣ የሚዲያ ሰዎች የሚያደርጉት ነገር እኔ ልኩን ያለፈ፣ የቀይ መስመሩን ያለፈ የትችት ወይም እንደው ዝም ብሎ ጥፋት ሳይሆን አሁን በማይበት ጊዜ አንዳንዶቹ በተለይ፣ ሁሉንም ማለት አይደለም፣ አንዳንዶቹ king maker ለመሆን የፈለጉት ምናልባት ለትግሉ እንደ ጠላት አድርጌ አላያቸውም። የአስተሳሰብ ልዩነት አድርጌ ላየው እችላለሁ። ነገር ግን አሁን በቅርብ እየተደረገ ያለው በተለይ ውጤታማ የሆኑ አመራሮችን፣ ውጤታማ የሆኑ አካባቢዎችን መርጦ ከፍተኛ የህልውና ትግልና ትንቅንቅ ላይ ባሉበት ወቅት እርስ በርሳቸው ለመከፋፈል የሚደረገውን ጥረት በአንዳንድ ሚዲያዎች እና ቲክቶክ ሰዎች ስሰማ really ይሄ ከአብይ አህመድ፣ ከብልጽግና ጠላት ከምንለው፣ የአማራ ህዝብ ጠላት ከምንለው፣ የኢትዮጵያ ህዝብ ጠላት ከምንለው ለይቼ አላያቸውም እነዚህን ሰዎች። እና እኔ በተለይም ደረታቸው ላይ መስቀል አስቀምጠው የኢትዮጵያ ባንዲራ ያለበትን ነጠላ ለብሰው ኢትዮጵያዊ መስለው ክቡር የሆነውን መምህር የሚል የኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ስም መጠሪያ የሆነውን ስም ይዘው እንዲህ አይነት ብልግና፣ እንዲህ አይነት ነገር የሚፈጽሙ ሰዎች እንደነ መምህር ዘመድኩን አይነት ሰዎች እኔ በተለያየ ጊዜ አዳምጫለሁ። አንዳንዱም የራሳችን ጥፋት ጭምር ነው። እኛ የማንፈልጋቸውን ሰዎች ሲያነሱልን ዝም እንላለን። እኛ በእኛ በአንዱ ወገን ትክክለኛ ነው ብሎ የሚያምንበትን ደግሞ ሲመጣ እናወግዛለን። ይሄን እንግዲህ ሁላችንም ለትግሉ ከሆን የቆምነው የተለያየ ጎራ ላይ እንኳን ብንሆን አንድ የሚያደርገን ነገር መኖር አለበት። ትግሉ እንዳይከሽፍ የሁላችንም ጥረት ማድረግ አለብን። ከዛ በተረፈ ተልእኮ ነው ማለት ነው። ተልእኮ ነው። ይህን ትግል ለማጥፋት ትልቅ ተልእኮ ነው። ከጀርባቸው ትልቅ ተልእኮ ተሸክመው እየሄዱ ይመስለኛል። ነገር ግን እነኚህ ሰዎች አንድ ሚዲያው በራሱ ሁለት ነገር ነው አሁን ማያው። አንድ ተልእኮ ነው። የሆነ ድብቅ ተልእኮ አለ። እውነት መስለው ይቀርቡሃል። እውነተኛ መረጃዎችን አንተ የምታውቃቸውን እኛ የምናውቃቸውን ጭምር ያቀርባሉ። ስለዚህ እነዚህ ሰዎች የውስጥ መረጃ አላቸው ብለህ አንተም ታምናቸውና ትከተላቸዋለህ። ከዛ መሀል ላይ የገቡና እርስ በርስህ የሚያፋጅ ነገር ውስጥ ይከቱታል ያን ሚዲያ። እና end result ኣቸው በጣም tactful የሆነ፣ በጣም የረቀቀ ያሉባልታ ዘመቻ፣ የሴራ ፖለቲካ የሚያካሂዱ ሰዎችን ለይተን ማወቅ እና እነኝህን ሰዎች ማውገዝ ብቻ ሳይሆን totally ከትግሉ ነቅለህ ማውጣት ያስፈልጋል። እነዚህ የአማራ ሕዝብ ትግል ብቻ ሳይሆን የኢትዮጵያ ሕዝብ ትግል ጭምር አምካኞች ናቸው። እነዚህን ሰዎች ለይቶ መምታት ያስፈልጋል። እኔ ይህን ያልኩበት በጣም ብዙ ምክንያት አለኝ። አሁን የአማራ ፋኖ በጎጃም የሰጡትን መግለጫ ትክክል ነው፣ ተከታትያለሁ። በአንድ በኩልም የራሳቸው ጥፋት ነበረበት። በራቸውን ከፍተው እንደዚህ አይነት ሚዲያዎች ራሳቸው ናቸው እዚህ ደረጃ ያደረሷቸው እነዚህን ሰዎች ማለት ነው። እና የአማራ ፋኖ በጎጃም ሆነ ሌሎች የፋኖ አደረጃጀቶች ሲጀመር የሚሰጡትን መረጃ ለማን ነው? የሚሰጧቸው መረጃዎች ለትክክለኛ አድራሻ ነው? ይሄ እኮ ከባድ ነገር ነው። አንድ የፋኖ አመራር፣ ከፍተኛ አመራር ወጥቶ መግለጫ ሲሰጥ የመገናኛ መስመሩን አጋልጦ ነው፣ የራሱን security አጋልጦ ነው። በዛ ምክንያት ብቻ ያ ሰው፣ ያ አመራር፣ ቁልፍ የሆነ አመራር ራሱን ከፍተኛ አደጋ ላይ ጥሎታል። ይህን ሲያወጣ፣ ራሱን expose አድርጎ ሲወጣ ማለት ነው። እና እኛ ብዙ ጊዜ እኔም ሳስጠነቅቅ የነበረው አንዳንድ ጊዜ አንደኛ ነገር የአማራ ፋኖ በጎጃም ይሁን ሌሎች አመራሮች መረጃ የሚሰጧቸውን አካሎች ዲያስፖራዎች ይተቹናል፣ ሊመርጡልን ይፈልጋሉ የሚል፣ ለምሳሌ በጣም ማከብረው አስረስ ይህን ነገር ሲናገር ሰምቻለሁ። እኛ ማንም ሰው ሚዲያ ለእነሱ መምረጥ የለበትም፣ ግን እነሱ ራሳቸው አስበው መምረጥ አለባቸው። ሌላ ሰው ነግሯቸው ሳይሆን ራሳቸው evaluate አድርገው ነው መረጃ መስጠት ያለባቸው የሚለውን ነገር ከራሳቸው security አኳያ ብቻ ሳይሆን ከትግሉ safety እና security አኳያ ማወቅ አለባቸው። እኔ ይሄ ነገር የሽምቅ ትግል ነው። ይሄ ትግሉ በራሱ ባህሪው ደግሞ ምስጢራዊነትን ይፈልጋል። እያንዳንዱ አመራር ከላይ እስከታች አሁን even እስከ ብርጌድ ድረስ የቃል አቀባይ እየወጣ የውጭ ግንኙነት የሚያደርግበት ሁኔታ መቆም አለበት። የክፍለ ጦር ቃል አቀባይ ምን ሊሰራ ነው ዲያስፖራ ደውሎ ለአንድ ሚዲያ አካል መግለጫ የሚሰጠው? እና ይሄ ትልቅ የዲሲፕሊን ክፍተት አለ በራሳቸው። እዚህ ያለውን ነገር መስተካከል እንዳለበት ሁሉ በራሳቸውም በኩል መስተካከል ያለባቸው በርካታ ነገሮች አሉ። እኔ በአንዳንድ ሁኔታ የማገኛቸውንም ሰዎች ለማስጠንቀቅ ሞክሬያለሁ። ብዙዎቹ እስካሁን ድረስ ተግባራዊ ለማድረግ አልቻሉም ወይም ሲሞክሩ አላየሁም። Even መግለጫ የሚሰጡ የፋኖ አመራሮች ስማቸው እንኳን በራሳቸው ስም መሆን የለበትም። እንዴ እኔ እኮ ደጋግሜ ከዚህ በፊት ተናግሬያለሁ። የወያኔ ትግል እኮ ብዙ ያስተምረናል። ምንም እንኳን በተቃራኒው የተዋጋን ብንሆንም የነሱ የትግል ስትራቴጂ ምን እንደነበረ እናውቃለን። መሪዎቻቸውን እኮ የመለስን ዜናዊን መሪ መሆን የነሱ መሪ መሆን የሰማ ነው ምናልባት ለንደን ስብሰባ ላይ ሲደረግ ነው፣ ወደ ድል መቃረቢያ ላይ ሲደርሱ ማለት ነው። በተረፈ እያንዳንዱ የህወሓት አመራር ወታደራዊ ብቻ ሳይሆን የፖለቲካ አመራሩም ቢሆን በራሱ ስም አይጠራም። ዘመዶቹም አያውቁት for that matter ዘመዶቻቸው ራሳቸው ሳሞራ ማን እንደሆነ ላያውቁት ይችላሉ። ሳሞራ አይደለም ስሙ እና አባዱላ አልነበረም፣ ምናሴ ምናምን የሚባል ሰው ነው። በጣም በርካቶች የትግል ስም ነው የሚጠቀሙት። በዛ ያን ያደረጉበት ምክንያት የነሱ link ተይዞ ዘመዶቻቸው ጋር ከዘመድ ጓደኞቻቸው፣ የፖለቲካ አጋሮቻቸው፣ የቀድሞ የፖለቲካ ግንኙነታቸው በዛ ጥናት በማድረግ ለምሳሌ በዛን ጊዜ ደርግ ቢፈልግ ያን መረጃ ቢኖረው የነሱን መስመር ተከትሎ ሊያገኛቸው ይችልና በራሳቸው ህልውና ላይም ጉዳት ይደርሳል። በትግሉም ላይ እነዚህ ቁልፍ መሪዎች ቢጠፉ ወይም ቢወገዱ በትግሉ ላይ ትልቅ ጥፋት ይሆናል በሚል ነው። ስለዚህ አሁን ያለው አጠቃላይ የአማራ ፋኖ በለው የጎጃም ፋኖ አመራሮችም ሚዲያ ላይ የሚወጡም ሰዎች የራሳቸውን ስም እስከ አባታቸው እስከ አያታቸው ድረስ እየጠሩ የሚወጡበት መንገድ ራሱ ስማቸው መቀየር አለበት። ምን ያደርጋል? እኔ አሁን የማየው competition ሰው ራሱን ልክ ሚዲያ ላይ በማውጣት ማሳወቅ አይነት ነገር ነው እና ይሄ ለራሳቸውም ደህንነት ጥሩ አይደለም፣ ለዚህም ጥሩ አይደለም እና በአጠቃላይ ግን እነሱ በጣም ነው የተንገሸገሹት። ይህን መግለጫ ሲሰጡ ምን አለበት ብተውን አይነት ነገር ነው። እውነታቸውን ነው። እነሱ በድሮን እየተሳደዱ በሚሳኤል እና በቦምብ እየተሳደዱ ወገኖቻቸውን እየቀበሩ ከፍተኛ መስዋዕትነት እየከፈሉ እንደገና ደግሞ እኛ በምንሰጣቸው መርዛማ የሆነ አስተያየት ሌላ ተጽዕኖ እየፈጠርን አመራሩ እርስ በርሱ እንዳይተማመን፣ ከታች ያለው ታጋይና መሪዎቹ እንዳይተማመኑ፣ ህዝቡና ራሱ ፋኖ እንዳይተማመን የሚያደርግ አስተያየት ዘመቻ በእነዚህ ሰዎች ስሙን በጠራሁት በተለይም በዘመድኩን በኩል የሚደረገው ነገር እኔ መምህር አለውም። መምህር የጌታችን የኢየሱስ ክርስቶስ ስም ነው። መምህር የሚለው መንፈሳዊ ክርስቲያን ነኝ ብሎ ነው መስቀል አድርጎ የሚናገረው። ይሄንን እንዲህ አይነት ሴራ፣ እንዲህ አይነት ብልግና በኢየሱስ ስም የእሱን መስቀል ተሸክሞ የእሱን ስም ይዞ የሚያደርግ ሰው ተቃራኒው ነው። ይሄ የሰይጣን ስራ ነው እየሰራ ያለው እና ይሄ የሰይጣን ስራ በወገኖቻችን ደም ላይ የሚቀለድ ነገር ነው። እንደ ቀልድ መታየት የለበትም። የትም ይኑር የት እንደ ቀልድ መታየት የለበትም። ይሄ የአማራ ህዝብ ጠላት ነው። ይሄ የጎጃም ፋኖ ብቻ አይደለም። በእነዚህ ሰዎች ላይ አሁን የተተኮረበት ምክንያት ምንድን ነው? አሁን የአማራ ፋኖ በጎጃም ምንድን ነው? ለምንድን ነው በእነሱ ላይ አሁን የተተኮረው? አንደኛ ጸረ አንድነት አድርገው ያወራሉ። ፋኖ አንድነት እንዳይመጣ የሚፈጥሩት የአማራ ፋኖ አደረጃጀት መሪዎች ናቸው ብለው በስም እየጠሩ የእነሱን ስም ማጥፋት ጀምረዋል። እኔ አንድ chart አየሁኝና አንድ ሰው share አድርጎኝ መዋቅር ሰርቶ chart ኡን ለጥፎ ሳየው ገረመኝ። ምልህ simple chart ነው። ከላይ የአማራ ፋኖ ይልና ከታች ጎጃም፣ ወሎ፣ ጎንደር፣ ሸዋ በአማራ ፋኖ ስር ያደርግና ከዛ የአመራሮችን ስም ይዘረዝራል። ጎጃም ብሎ ዘመነ ካሴ፣ ወሎ ብሎ ዋርካው ምሬ፣ ኮሎኔል ፋንታው እና ድርሳን ብርሃኔ ሶስት ሰዎች አሉ። ጎጃም ስትሄድ አንድ ሰው መሪ አለ። ጎንደር ስትሄድ ሻለቃ ባዬ፣ ሻለቃ ሀብቴ፣ ፋኖ ደረጀ በላይ ሶስት ሰዎች አሉ። በሸዋ መከታው ማሞ፣ ኢንጂነር ደሳለኝ፣ እስክንድር ነጋ ሶስት ሰዎች አሉ። እንግዲህ ከዚህ ከአራቱ ቀጠናዎች ቢያንስ ቢያንስ በአሁኑ ጊዜ አንድ ወጥ የሆነ አመራር ያለው እና የምታየው ጎጃም ብቻ ነው። በተሻለ ቁመና በአደረጃጀት የምታየው ጎጃም ብቻ ነው። ይህን ነገር ከዚህ በፊትም ተናግሬዋለሁ። ሞዴል ሊሆን የሚችል ነገር ነው። ራሳቸውን ከሰርጎ ገቦች አጽድተዋል። ቀድመው ቀድመው ነው የነቁት። ቀድመው ነው መንጥረው ራሳቸውን በዚህ ቀጠና ውስጥ ተወደደም ተጠላም በአንድ አመራር ስር ብቻ ነው መሆን ያለበት። ይሄ አንዳንዱ ጸረ ዲሞክራሲ ነው፣ ወገኖቻቸው እንዲያደረጉ ይሄ ትግል ነው። በዚህ ትግል ውስጥ ተከፋፍሎ አይሆንም ብለን ከዚህ በፊትም ተናግረናል እና እያንዳንዱ በራሳቸው ውስጣቸውን በመፈተሽ ሰርጎ ገቦችን በማጽዳት እና በዚህ ቀጠና አንድ አመራር ብቻ ነው የሚፈቀደው ብለው በይፋ በትምህርት በመግባባት የሚመጣውን በመግባባት በኃይል የሚወገደውን ደግሞ ተሻግሮ እንዲሄድም አባይን ተሻግሮ እንዲሄድ በማድረግ እና በመሳሰሉት ራሳቸውን አንድ አድርገው ውጤት አሳይተዋል። ያ ውጤት እኔ ምለካው በውጤት ነው። አንድ አደረጃጀት አንድ ነኝ ስላለ ብቻ አይደለም። አንድ ሆኖ ምን ሰራ ነው ምለው። ምንድን ነው የሰራው? የጎጃም ፋኖ ምንድን ነው የሰራው? እኔ ሁለት ነገሮችን ብቻ ማንሳት እፈልጋለሁ። ሁለት ዘመቻዎችን፣ ዘመቻ መቶ ተራሮችና አሁን ደግሞ በቅርቡ እኛ ወዳለንበት ሲመጡ እኛ ወደ እነሱ ወደ ነበሩበት እንሄዳለን ያሉት ሁለት ዘመቻዎችን ብቻ። የመጀመሪያው ዘመቻ መቶ ተራሮች ከመስከረም 23 እስከ ጥቅምት 10 የተደረገው የ17 ቀን ልዩ ኦፕሬሽን ነው። እኔ ያኔ ትዝ ይልህ እንደሆነ ስንነጋገር እንደ እስራኤልና አረብ የስድስቱ ቀኑ ጦርነት አርጌ ነው የማየው። እጅግ በጣም አስደማሚ ኦፕሬሽን የተሰራበት ነው። ከ1400 በላይ የጠላት ኃይል ሙት የሆነበት፣ በርካቶች የተማረኩበት፣ በርካታ መሳሪያ የተማረከበት፣ በዛን ጊዜ አገዛዙ ወራሪው ሰራዊት ያለ የሌለ ኃይሉን ጎጃም ውስጥ ዘርግፎ እነሱን ሊያጠፋ ትግሉን ሊደፍን በገባበት ጊዜ ሲገባ ነው ገና መንገድ ላይ የጀመሩት እና በዚህ ኦፕሬሽን ያሳዩት ውጤት በዛን ጊዜም ፕሮግራም ሰርተን ይሄን ነገር ተናግሬዋለሁኝ። አስደናቂ የሆነ ኦፕሬሽን ነበር ወንድሞቻችን ያሳዩት እና አድንቄያቸዋለሁ። እስካሁንም አደንቃቸዋለሁ። በዚህ በ17 ቀን ኦፕሬሽን ያ ባይቀለበስ ኖሮ የፋኖ ትግል ዛሬ ባለበት የተሻለ ቁመና ውስጥ አይኖርም ነበረ። በዚህ ምክንያት እነዚህ ያን የመሩ ኦፕሬሽን የመሩ መሪዎች በፖለቲካውም በኩል ያሉ አመራሮችን ማድነቅ ነው እንጂ እነሱን አሁን ለመከፋፈልና እርስ በርሳቸው ለማጋደል ብቻ ሳይሆን ያን ትግል ሌላ ጥርጣሬ ውስጥ የሚከት ነገር ውስጥ የሚገባ ይሄ አማራ ጠላት ምንም ምንም በማያጠራጥር ሁኔታ ማለት ነው። እና ሌላ አሁን በቅርቡ እንኳን እስከ ታህሳስ 30 እስከ 2 ከ3 ቀን በፊት ድረስ እቅድ ይዞ የአንድ ወር እቅድ ይዞ አገዛዙ ወደ ገጠር ሄጄ በፋኖ ተይዘው የነበሩ ወረዳዎችን እቆጣጠራለሁ፣ ከዛ በኋላ የብልጽግና ነገር እተክላለሁ፣ እንዲያውም ከዚህ በኋላ 250 ሺህ 300 ሺህ የአማራ ሚሊሺያን አሰልጥኜ ለነሱ ጥበቃውን አስረክቤ መከላከያን አስወጣለሁ ብሎ የጀመረው ትግል ቀነ ገደቡ ታህሳስ 30 አልፏል። ዛሬ እንግዲህ አንድ ሳምንት ከዛ አልፎ አንድ ሳምንት ነው። ይሄን survive ያደረጉት survive እንዲሆን ያደረጉት የነሱ counter እቅድ በማውጣት ነው። የአማራ ፋኖ በጎጃም ምንድን ነው ያደረጉት? እናንተ ወደኛ ስትመጡ ወደ ገጠሩ፣ እኛ ወደ ከተሞች እንመጣለን አሉ። እየቆራረጡ እየገቡ ከዛ በኋላ ፍኖተ ሰላምን ይዘው ነበር፣ ሌሎች ከተሞችን ይዘው ነበር። እየያዙ ግን ሰራዊቱ የነበረበትን headquarter ኦችን በርካታ ካምፖችን አፈራረሱ፣ አደናበሩት። እንኳንና ወደ ገጠር ሊሄድ ወደ ነበረበት ድሮ ወደ ነበረበት ከተማ እንኳን ለመመለስ ፍዳውን እያየ ፍዳውን አስከፍለው በትንትኑ ነው ያወጡት። ያ ወራሪ ሰራዊት ያቀደው እቅድ፣ ብርሃኑ ጁላ ያቀደው እቅድ እንዳይሳካ ያደረገው የእነዚህ ሰዎች አመራርና ይሄ አደረጃጀት ነው። ታዲያ እንዲህ አይነት ኦፕሬሽን የሚሰሩ ወንድሞቻችንን ማበረታታት፣ ይህን የማነሳው ስለ አማራ ፋኖ በጎጃም የሰጡትን መግለጫ መሰረት አድርጌ ስለማነሳ ነው እንጂ ትግሉ እየተደረገ ያለው በጎጃም ነው ብቻ ብዬ እየወሰድኩት አይደለም። በተመሳሳይ ሁኔታ በጎንደርም በወሎም በሸዋም ከፍተኛ መስዋዕትነት እየተከፈለ ነው። ክብርና ምስጋና ይገባቸዋል። ይህን ሁሉ መስዋዕትነት የሚከፍሉ ከየትኛውም ጎራ ይሆኑ መሳሪያቸውን አፈሙዛቸውን ወደ ጠላት እስካዞሩ ድረስ የአማራ ጠላቶች አይደሉም። በአደረጃጀት እንደምንፈልገው እንኳን ወደ አንድነት ባይመጡ እንደምንፈልገው ባይሆንም ቅድም እንዳልኩት ሁለት ሶስት አደረጃጀት በእያንዳንዱ ክፍለ ሀገር ቢኖርም ግን ሁሉም አፈሙዛቸውን ወደ ጠላት እስካዞሩ ድረስ ይሄ የአማራ የትግሉ አጋር አድርጌ ነው የምወስዳቸው። እነሱም እያነጋገሯቸው ነው እና አሁን በዚህ አይነት አደረጃጀት ላይ የተሻለ ቁመና ላይ ሆኖ ጠላትን አከርካሪውን እየሰበረ ያለውን ይህን አደረጃጀት ይህን አካባቢ ላይ ለምን ትኩረት ተደረገ ነው? ለምንድን ነው እዚህ ያለው የዲያስፖራ አንዳንድ ቡድን በተለይም መምህር ዘመድኩን፣ ይቅርታ መምህር አልኩት አሁን ዘመድኩን ይሄንን ለምንድን ነው የመረጠው? ይሄን ጊዜ ይሄን ወቅት ለምንድን ነው የመረጠው ብለህ ስታስብ እኔ ትልቅ ሴራ ያለበት ከጀርባው በጣም ከባድ ኃይል ያለው አድርጌ ነው የወሰድኩት። እኔ ከዚህ በፊትም አድንቄው አላውቅም።
እውነቱን ለመናገር ምክንያቱም አንተ ማንኛውም ሚዲያ ላይ የተሰማራ ዲያስፖራ የሚሆን እዛ ሀገር ያለ የታጋዮችን እጅ ለመጠምዘዝ የሚሞክር ካለ፣ ሁላችንም እዚህ አደባባይ ወጠን ዲሞክራሲ አለ ብለን በምናስብበት ማንም ከልካይ አቁም ቢለን የማይከለክለን ሰዎች ዲሞክራሲያዊ መብቴ ነው ብዬ እኔ ትግሉን የሚጎዳ ነገር ከተናገርኩኝ ልወገዝ ይገባል፣ ልክ አይደለም መባል አለበት። እና እነዚህ ሰዎች really በትግሉ ላይ እየፈጸሙ ያሉት ደንቃራ በጣም ከፍተኛ ነው። ከፍተኛ ደግሞ የሚሆነው ተከታይ የሚያደምጣቸው ሰው መኖሩ ነው። እኔ solution ኑ ቀላል ነው። አደገኝነታቸውን ማሳየት ያስፈልጋል። እንደዚህ አይነት አደገኛ ሚዲያዎችንና ሰዎችን ለይቶ በስም መጥራት ያስፈልጋል። እውነቱን ለመናገር ምንድን ነው የምንፈራው? ምናልባት ነገ ወጥቶ ስለ ህብር ሬዲዮ ወይም ስለ እኔ ሊያወራ ይችላል። Who cares? ምን ሊል ነው? ስለ እኔ ስለ አንተ ቢልስ ምን ሊያመጣ ነው? እኔ የመጀመሪያ ደረጃ እንዲህ አይነት ብልግና ያላቸው ሰዎች፣ የሰው ስም እያነሱ ጭቃ የሚቀቡ ሰዎች ደንታም አይሰጠኝም። ሲጀመር ደንታ አይሰጠኝም። ራሳቸውን ነው የሚያቀሉት። እና ሁለተኛ ነገር ደግሞ ስለ ራሳችን ስም አይደለም የምንጨነቀው። እኛ የምንጨነቀው ወይም የሚጨነቀው በትግሉ ላይ የሚያሳድረው ተጽዕኖ ነው። በወንድሞቻችን ላይ እያሳረፍን ያለው ተጽዕኖ ነው የሚያመኝ። እነዚህ ሰዎች ራሳቸውን ሽጠው ወንድሞቻቸውን እየቀበሩ መከራቸውን እያዩ ባለበት ወቅት የራሳቸው ባንዳ እዛው ራሱ ከጎናቸው የአማራው ተወላጅም እየወጋቸው አባትና ልጅ እየተገዳደሉ ባሉበት ሁኔታ ላይ እንደገና እዚህ ቁጭ ብለን ደግሞ የእነሱን ስም ማጠልሸት፣ በእነሱ ላይ ሌላ ጫና መፍጠር፣ ባናግዛቸው እንኳን ምን አለብን ተዋቸው። እና እንዲህ አይነቱ ነገር እነሱንም አማረዋል፣ ዳምጫቸዋለሁ በደንብ፣ እኔም በጣም ስሜቴን ጎድቶታል። Really ይሄ መፍትሄ ያስፈልገዋል። መፍትሄው rejection ነው። እንደዚህ አይነት ሚዲያዎችን reject ማድረግ ያስፈልጋል። ሁለት ዓላማ ነው ያላቸው። አንድ ተልእኮ ይዘዋል አንዳንዶቹ፣ አንዳንዶቹ ደግሞ ሚዲያን መተዳደሪያ አድርገውታል። በቃ የገንዘብ ምንጫቸው ኑሯቸው እንደዛ አድርገውታል። ገባ ገባ ብሉ ሚሊዮን መድረስ አለበት እንዴ ጥሩ በሉ እንጂ እየተባልህ እኮ የምትገባው ገንዘብ ልስራ ነው እኮ እያለ ነው ያለው። እና እንደዚህ አይነት ሚዲያዎች እንደናንተ አይደሉም። እንደናንተ አሁን አንተ ምናልባት ሀቅ በመናገርህ ብዙ አድማጮች ብታጣ ግድ የሚኖርህ አይመስለኝ እንዳየሁህ ማለት ነው። ያንንም ነገር እያየን ነው። እና ለዛ ግን መጨነቅ ሳትጨነቅ ጊዜህን እየወሰድክ እንግዶችን ታቀርባለህ፣ የራስን ዜና ሌት ተቀን ትሰራለህ ከጓደኞች ጋር እና ከጥቂት ደጋፊዎች ጋር። የሁሉም ሚዲያ ግን እንደዚህ ነው ወይ ነው? የ target ኡ ገንዘብ የሆነ ሚዲያ ተሳድቦ፣ ብዙ ሰው ደግሞ ስድብ፣ ጭቅጭቅ ይወዳል። ለማዳመጥ የሚፈልገው እንዲህ አይነት ነገር ሲሆን ነው። ቁም ነገር ማዳመጥ የሚፈልገው ሰው በጣም ጥቂት ነው። Unfortunately እንግዲህ እዚህ ያለን ውጭ ያለን በነፃነት የምንኖር ሰዎች ምርቱን ከግርዱ መለየት አለብን። እናዳምጠውና ማናዳምጠውን መለየት አለብን። ለ fun ከሆነ አዳምጡት፣ ለቁም ነገር ከሆነ ግን እንደዚህ አይነት ሰዎችን ዘመድኩን አይነት ሰዎችን እንዴት ነው ሰው ከፍቶ የሚያዳምጣቸው? እኔ አንዳንድ ሰዎች ቆርጦ ምናምን ትንንሽ ነገሮች ነው ማየው እንጂ ችዬ ላዳምጠው አልችልም። ምክንያቱም የሚናገረው ነገር ለምሳሌ ጸያፍ ነው። እንኳን መምህር ብሎ ፈጣሪ ኢየሱስ ክርስቶስ የሚጠራበትን ስም የያዘ ሰው ቀርቶ በደረቱ ላይ ትልቁን መስቀል ገድግዶ የሚናገር የእግዚአብሔር ሰው ነው የሚል ሰው ቀርቶ ከአንድ ተራ ዱርዬ የማትጠብቀውን ነገር ሰዎችን መሳደብ የቦዘኔን ጸባይ ነው ማየው እንጂ የመምህርነት ጸባይ አይደለም ማየው። ምንም ነገር የምፈልገውንም ነገር ቢናገርልኝ እንዲህ አይነቱን ባለጌ እኔ አላምንም፣ አልከተልም። እኔ ሄጄም አላዳምጥም። እውነቱን ለመናገር ቆራርጣ ተቆራርጣ ምሰማትን ነገር ነው አሁን እየተናገርኩ ያለሁት። እና really ሁላችንም ቢሆን እንዲህ አይነት ሚዲያዎችን ከማራገብ ከመከተል መቆጠብ አለብን። አንድ የገቢ ምንጫቸውን እንዘጋለን። ሁለተኛ ነገር ደግሞ rejected ሲሆኑ እና የገቢ ምንጫቸው ሲዘጋ ምርጫ የላቸውም፣ ሌላ ሰርተው ይበላሉ። እንደ ሁላችንም ሰርተው በላባቸው እንዲኖሩ pressure እናደርግባቸዋለን ማለት ነው። ከዛ በተረፈ ግን ትግል ነው ይሄ። የዘመዶቻችን የህዝባችን ህይወት በየቀኑ የሚቀሰፍበት፣ ንብረታቸው የሚወድምበት፣ ዘራችን የሚጠፋበት ትግል ስለሆነ ቀልድ በቀልድ የምናየው መሆን የለበትም። የትም ይኑሩ የትም በህግም ጭምር ተጠያቂ የሚሆኑበት በሞራል ብቻ አይደለም ሁኔታ መደረግ አለበት ብዬ አምናለሁ። ይሄ ቀልድ አይደለም፣ ይሄ ትግል። የትም ባህር ማዶ ሁን ከህዝብ እይታ ውጭ መሆን የለብህም። እንዲህ አይነት ሰንቃራ የሚፈጥሩ ሰዎች በታጋዩ ላይ፣ በትግሉ ላይ፣ በህዝባችን ደም ላይ የሚቀልዱ ሰዎች ላይ really ጨከን ብለን ማውገዝ አለብን። የህግ pressure ም ደግሞ ካስፈለገ መደረግ አለበት ብዬ ነው ማምነው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው ቀደም ሲል በተለይ የሸዋ ጉዳይ ታስታውሳለህ ሻለቃ፣ ስናነሳ በነመከታው በኩል የተያዘው መንገድ ያው እስክንድርም ከጀርባ የነበረበት ታጋዮችን ማፈን፣ ህይወት የጠፋባቸው አጋጣሚዎች መፈጠር፣ ለአንድነቱ ከፍተኛ አደጋ መሆን፣ አርበኛ አሰግድ መኮንን ቤት ድረስ ተሄዶ የተፈጸመውን ብልግና መሰረት አድርገን በምናነሳ ወቅት የዛን ጊዜ ታስታውሳለህ፣ ያው ዘመድኩን እዚህ አካባቢ ከየትም ይሁን ብቻ ጽፈው የሰጡትን ህብር ሬዲዮና እኔን በስም ጠርቶ ስም ሲያጠፋ መልስ አልሰጠውም እውነት ለመናገር፣ ምክንያቱም የሸዋን እንቅስቃሴ ወደ አንድ እንዳይመጣ ለማድረግ የሚሞክረው እሱ ነው በሚል ነበር። እኔ አንዳንዶቹን የሸዋ አመራሮችን እስካሁን ድረስ እንኳን ቃለመጠይቅ አላደረግኩላቸውም፣ አልፈልግም። ምክንያቱም እኛ እነሱን ለማግኘት በምናደርገው እንቅስቃሴ ውስጥ ለአደጋ እንዲጋለጡ ስለማንፈልግ ራሳቸው መርጠው እስካልመጡ ድረስ በየሳምንቱ በየጊዜው የፋኖ መሪ የፋኖ ከሌ ካልመጣ ብለን ግድ አይለንም። ስለዚህ እነሱ የመደቡት ቃል አቀባይ አለ። በሚመድቡት ቃል አቀባይ ለእኔ ደህንነት ወሳኝ ነው በሚለው መንገድ ከሁሉም አካባቢዎች የወሎም፣ የጎጃምም፣ የጎንደርም የሸዋም ፋኖች የሚልኩትን መረጃ በዛ መንገድ ነው ለማስተናገድ የምንሞክረው። እና አሁን ምናልባት አንዳንድ ሰዎች ይህንን ሲያዳምጡ ከዘመድኩን ጋር ምንም ችግር የለብንም፣ ከሱ ጋር በግል አይደለም። ነገር ግን ዘመድኩን ያነሳው ሰሞኑን ያነሳው አጀንዳ ጤናማ ነው ወይ? ከዚህ ቀደም በኋላ ሸዋም አካባቢ ሌሎችም አካባቢ ካነሳቸውም አጀንዳዎች ትንሽ ለየት ያሉ መሆናቸውን እዚህ ጋር ማሳየት ያስፈልጋል። ራሱም ስለሚያዳምጥ ምናልባት ካላዳምጥም የሚያዳምጡ ሰዎች እንዲያደርሱትም አድርገው ለእነዚህ መልሶች መስጠት ይገባል። የመጀመሪያው ክስ ምን ነበረ? የፋኖ አደረጃጀቶች ወደ አንድ ለመምጣት ከተስማሙ በኋላ፣ ስልጣን ከተደለደለ በኋላ ይሄን ውሰድ ይሄን ውሰድ ተብሎ የአማራ ፋኖ በጎጃም ነው ነገሩን ያጓተተው የሚል ክስ መጣ። ይሄ ክስ የመጣው መቼ ነው? የጎንደር ሁለት ከሶስቱ አደረጃጀቶች በኋላ ከጎንደር ከአማራ ፋኖ በጎንደር ተገንጥሎ ከወጣው አደረጃጀት ጨምሮ ሶስት የነበሩት የጎንደር በተለይ ሁለቱ ዋና ዋናዎቹ በአርበኛ ባየቀናው የሚመራውና በአርበኛ ሻለቃ ሀብቴ የሚመራው ወደ አንድ ለመምጣት የጋራ ስምምነት ባደረጉ ማግስት ነው ይሄ ክስ የመጣው። እሰየው ግድ የለም፣ የፋኖ አደረጃጀቶች ወደ አንድ እንዲመጡ ሁሉም ሰው ይፈልጋል። በዛ ደረጃ ጥያቄ መቅረቡ እሰየው ጥሩ ነው። ነገር ግን ይሄ ጥያቄ በቀረበ ማግስት ምንድን ነው በዘመድኩን በኩል በዋናነት የተራመደው ጉዳይ የሚለው፣ ቀደም ሲል የፎቶ አርበኞች፣ የፎቶ ጀግኖች ምናምን በሚል ዘመነና አስረስ ላይ ያነጣጠሩ ዘመቻዎች ነበሩ። እዚህ ጋር አንዳንዶቹን ስም ማጥራት አያስፈልግም። በውስጥም ከአንዳንዶቹ ጋር ለመወያየት ሞክረናል። አንጃ ለመፍጠር ፍላጎት ያለው፣ የትግሉን መሪዎች ነጥሎ ለመምታት የታቀደ የስም ማጥፋት ዘመቻዎች ነበሩ ማህበራዊ ሚዲያ ላይ ገነው ያልወጡ። የጎጃም ወደ አንድ እንዲመጣ ፈልጋለሁ ብለህ እየቀሰቀስክ ወይም የአማራ ፋኖ አንድነት ወደ አንድ እንዲመጣ እንቅፋት የሆነው የጎጃም አደረጃጀት ነው ብለህ መቀስቀስ ጀምረህ በማግስቱ ደግሞ ዘመነና አስረስን አንዱ ገዳይ አንዱ ተገዳይ አድርገህ አንዱ የአንዱ ጠላት አድርገህ ለመሳል የምትሞክረው ይሄ የአማራን ፋኖ ትግል ለመደገፍ ነው፣ የፋኖ ትግል ጉዳት ላይ እንዳይደርስ በመቆርቆር ነው ልትል አትችልም። አንጃ ለመፍጠር መሪዎችን እርስ በርስ ለማጋደልና ይህን ትግል አፈር ድሜ ለማስገባት ሴራ ነው። ይሄም አልተሳካም ሆኖ ዘመነና አስረስ አብረው ቀርበው ለገና በዓል መግለጫ ሲሰጡ ደግሞ የለም ዘመነ በድሮ ሞራሉ አይደለም የተናገረው ተገዶ ነው ብለህ ሌላ እንደገና ተመሳሳይ የማገዳደል ሴራ ትንተና ውስጥ መግባት፣ ከዛ ደግሞ አልፎ አንተን ሳላጠፋ ብሎ የፋኖን መሪ መሬት ላይ ያሉ የፋኖ መሪዎች የመረጡትን ኃይል የኔ መሪ ያሉትን ኃይል እሱን ካላነሳችሁና የፋኖ አንድነት በአስቸኳይ ካላመጣችሁ ይህን ትግል አፈር ድሜ ያስገባዋለሁ ብሎ መፎከር፣ እሱም ደግሞ አልሳካ ሲል እንግዲህ ለፋኖ ለጋራ የፋኖ አንድነት አስቤ ያለው የጎጃም አማራ ፋኖ መሪዎች ለአጠቃላይ የፋኖ አንድነት እንቅፋት ናቸው ብለህ ቀስቅሰህ ከዛ ደግሞ መሪዎቹን እርስ በርስ ለማጋደል አጀንዳ ፈጥረህ ሴራ ትንተና ውስጥ ገብተህ እሱም ደግሞ አልሳካ ሲል ደግሞ በጋራ ወጥተው መግለጫ ሲሰጡ የለም ውሸት ነው ብለህ እሱ ደግሞ አልሆን ሲል አይ የምስራቅ ጎጃም ሰዎች የፋኖን የአማራ ፋኖ በጎጃምን ዋና ዋና ስልጣን ይዘዋል ብለህ የምትቀሰቅስ ከሆነ ከዚህ በላይ ብልጽግና ምንድን ነው ያደረገው? የብልጽግና ካድሬዎች ቤት ለቤት እየዞሩ ምንድን ነው የሚያደርጉት? ስለዚህ በመረጃ ቴሌቪዥን በኩል አመራሮች በኩል እኔ ምንን መሰረት አድርገው እሱን ለጊዜው እንዳገዱት አላቅም። ነገር ግን ትግሉን ከሆነ የሚደግፉት የወሰዱት እርምጃ ተቀባይነት ያለው ነው። ምክንያቱም መረጃ ቴሌቪዥን ከፍተኛ አስተዋጽኦ አድርጓል። ሰዎች ደግሞ ትላንትና በጎ አስተዋጽኦ ስላደረጉ፣ ትላንትና ለፋኖ ስለተቆረቆሩ፣ ትላንትና ለአማራ ስለተቆረቆሩ እስከ መጨረሻ ድረስ በአቋማቸው ይጸናሉ እንዴ? ስንቱን እኮ ነው ሲገለባበጥ ያየ ነው ባለፉት 6 ዓመታት። አብይ ወይም ሞት ያሉ ሰዎች ዛሬ ምንድን ነው እየተናገሩ ያሉት? ትላንት ኤርትራ ውስጥ እዚህ ግባ የማይባል የግንቦት ሰባት ታጋዮችን የሀገር ነፃ አውጪና መከታ አድርገው ሲያራግቡ የነበሩ ሰዎች በመቶ ሺህ የሚቆጠር ምናልባት ከሚሊዮን በላይ ኃይል እየተንቀሳቀሰበት ያለውን የፋኖ እንቅስቃሴ እችን እዚህ ግባ የማትባል እንቅስቃሴ ብለው በአደባባይ እስከ መናገር የደፈሩበትን እኮ ስንት ክህደት ስንት መገለባበጥ እኮ አይተናል። ስለዚህ ዘመድኩን ትላንትና የተናገርኩት የሰራሁት ትክክል ነበረ፣ እንደ ትላንትናው ነው ዛሬ የምናገረው ካለ ራሱን ይጠይቅ። ዛሬ የሚናገረው ደንበኛ ሴራ ተልዕኮ ያለው ተግባር የአማራ ፋኖ መሪዎችን እርስ በርስ ለማገዳደል ይሄን ትግል ለመጉዳት የሚደረግ እንቅስቃሴ ነው። ይሄን ደግሞ ብትፈልግ ብአዴን ብትፈልግ አገው ቅብርጥስ ከምንም ነገር ጋር መቀባባት አይቻልም። እዚህ fact የወጣው ቅስቀሳ fact የወጣው እርምጃ ግን ቀደም ሲል ጠቅሼዋለሁ።
ዘመነና አስረስ ላይ ያነጣጠሩ ዘመቻዎች ነበሩ። ውስጥ ውስጡን አልፎ አልፎ ማህበራዊ ሚዲያ ላይ ብዙ ተከታይም ባይኖራቸው እነዚህ የፎቶ አርበኞች ምናምን የሚሉ ማጥላላቶች ነበሩ። ይሄን የሚታየኝ ቀደም ሲል አብን እነ ዶክተር ደሳለኝ ጫኔና እነ ክርስቲያን ታደለ ሲመሩ ጎጃሞች አብን ተቆጣጠሩት የሚል campaign ተደርጎ ከዛ በኋላ እነሱን አዋክበው ከዛ ስልጣን ላይ እንዲነሳ ከተደረገ በኋላ እነ በለጠ ሞላ እዛ ስልጣን ላይ ከወጡ በኋላ ጦርነቱን በተመለከተ የተወሰነ እንቅስቃሴ ያደረጉ፣ በኋላ ግን ሄደው አብይ እግር ስር ተለጠፉ። ያው ከአንዳርጋቸው ጋር አስቀድሞ ታየ በለጠ፣ በኋላ አብይ እግር ስር ተለጥፎ ተሾመ። አብን ድራሹን አጠፉ። እነዛ መሪዎች ተመተው ከወረዱ በኋላ በዛ campaign ለዛ ኢዜማ የሚባለው ኃይል ተሰልፎ ነበረ። የብልጽግና ሰዎች ነበሩ። በዚህ በተለያየ አንጃ አማራ ብልጽግና በሚል ከአማራ በጠላትነት የተሰለፈው ኃይል ነበረ። አፈር ድሜ ያስገቡት። አሁንም ግለሰቦችን መሪዎችን አነጣጥሮ እከሌን ምቱልኝ፣ እከሌን አንሱልኝ፣ እከሌ ካልተነሳ የፋኖ አንድነት አይመጣም ብለህ መሬት ላይ ያሉ መሪዎች የሚከተሉትን እዛ ምናልባት ብአዴን ያስገባው ሰርጎ ገብ ካለ እሱ የሚሰጣቸውን ቁርጥራጭ መረጃዎች ቀንድና ጭራ እያበቀሉ ለነዛ ኃይሎች empower አድርጎ ይሄን ስልጣን ከተቆጣጠሩ በኋላ ይሄን ትግል አፈር ድሜ ለማስገባት የሚደረግ ደንበኛ የሴራ ተልኮ ነው። ይሄ ካልገባው ማቆም አለበት። ይሄ ገብቶት አዎ በዚህ መንገድ እቀጥላለሁ ካለ ግን አማራ ህዝብ ትግል ውስጥ እንደ ከዚህ ቀደሙ ገብቶ እንዲፈተፍት የሚፈቅድ ከዚህ በኋላ የትኛውም የፋኖ መሪ ካለ ኃላፊነቱ የሱ ነው። የተሰደቡት የነ ዘመነ እነ አስረስ እነ ምናምን አይደለም፣ ወይም የአንድ የፋኖ አደረጃጀት አይደለም። ይሄ ጸረ ፋኖ አንድነት የሆነ ውስጥ በማር የተለወሰ መርዝ ነው። ይሄንን ማራገብ የተፈለገበት ምክንያት ምንድን ነው የሚለው እያንዳንዱ የሰጠ የፋኖ አንድነት እንዲመጣ ፈልግ ያለው ብለህ የጎጃም ፋኖ መሪዎች በሙሉ በምስራቅ አማራ ጎጃም ተይዟል የሚል የመንደር ወርደህ የጎጥ ቅስቀሳ ውስጥ ከገባ እኛ ሳንሆን መልስ መስጠት ያለበት ራሱ ነው። ይሄን እኮ ዝም ብሎ ማየት ይቻላል። በየቀኑ የሚናገረው፣ በየቀኑ የሚጽፈው፣ በየቀኑ የሚሰራው ነገር ከየት ተነስቶ የት ነው የደረሰው የሚለው ነገርና አንተን ሳላጠፋ ብሎ አሁን አስረስን እኔ በግል አስረስን አላውቀውም፣ ግን መሬት ላይ ያሉት ሰዎች መሪዎች መሪ ነው የፋኖ መሪ ነው ካሉ እንደ ፋኖ መሪ አከብረዋል። እንደ ተቋም ደግሞ ነገር የለም አስረስ ይሁን ሌላ ይሁን እከሌ ይሁን አይ ይሄን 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 ሰርቷል፣ ይሄን አድርጓል፣ ስለዚህ ከዚህ ቦታ ወደዚህ ያሸጋግረናል ካሉ ደግሞ ያንን ውሳኔ ያከብራል እንደ ተቋም ማለት። ነገር ግን የፋኖ አንድነት እንዲመጣ እንቅፋት የሆኑት እነዚህ ናቸው ብሎ ፋኖ መሪዎችን እርስ በርስ ለማጋደል እሱም ደግሞ አልሰራ ሲል ደግሞ እንደገና መዋቅሩን ለመናድ ምስራቅ ጎጃም ምዕራብ ጎጃም እያሉ እዛ ውስጥ። ስለዚህ መሬት ላይ ያሉም በአንድም ሆነ በሌላ መንገድ ከዚህ ኃይል ጋር ተባብሬ አንጃ ፈጥሬ አንዱን በአንዱ አስመትቼ ይህን ትግል አፈር ድሜ ያስገባለሁ የሚሉ ካለ እያንዳንዱ የፋኖ አደረጃጀት ይህንን ነው ማጥራት ያለበት። ሌላው የፋኖ አሁን ቀደም ሲል እኛም ስናገረው ነበረ፣ ሸዋ ላይ ሶስት አይነት አደረጃጀቶች አሉ። አሁን ከሁለቱም አልሆንም የሚባል ነገር አይሰራም ብለናል። ከዚህ ቀደምም የወሎ በዋርካው ምሬ ወዳጆ የሚመራው አደረጃጀት አለ። ኮሎኔል ሞሀባ አንድ ላይ አብረው የመሰረቱት ከዛ ተነጥለው ወጥተው ከእስክንድር ጋር ለመቆም ሞክረዋል። እሳቸው ተመልሰው እዛው ነባሩ እናት ድርጅታቸው ውስጥ እንዲገቡና ወደ አንድ እንዲመጡ ጥሪ አለ። በሌላ በኩል ምዕራብ ወሎ ኮር በሚል ደግሞ ከሁለቱም ተገንጥለን ወጥተናል የሚል ደግሞ አንድ ኃይል ሁለቱም ጋር አይደለን የሚል ነገር አለ። ገለልተኛ የሚባል ነገር የለም ብለናል። ሸዋ ያለው ነገር ይታወቃል። ጎንደርም ያለው ነገር ይታወቃል። ጎንደር ወደ አንድ ለመምጣት እንፈልጋለን ብለዋል። ሰሞኑን በጋራ ሆነው መግለጫ ሰጥተዋል። ሁለቱ እስከ ጥር 15 ድረስ ይሄ በአንድ ኃይል ትግሉን እንዲቀላቀል የመጨረሻ ጥሪ አቅርበዋል። እነሱም ደግሞ ወደ አንድ እንመጣለን ብቻ ሳይሆን አንድ መጥተው አንድ የጋራ መዋቅር ሰርተው አንድ አመራር እንዲያዋልዱ ፍላጎት አለና ይሄ በሌለበት ሂደት ውስጥ እንዲህ አይነት ቅስቀሳ የሚደረገው ጤናማ ነው ወይ? እንዴት የፋኖን አንድነት በዚህ ሁኔታ ውስጥ ማምጣት ይቻላል?
ጥሩ አቶ ሀብታሙ፣ ብዙዎቹን ነጥቦች በጥያቄ መልክ ብቻ ሳይሆን አንተም ራስህ ዘርዘር አድርገህ ገልጻቸዋል። እሱም በጣም ጥሩ ነው። ምክንያቱም ሂደቱን ከኔም በላይ አንተ ታውቀዋለህ። በዚህ ሂደት ውስጥ ብዙ አልፈሃል። ነገሩ አየህ አሁን የአማራ ፋኖ በጎጃም ጸረ አንድነት ነው፣ ጸረ ፋኖ አንድነት ነው የሚባለው ነገር እኔ በሂደቱም በተግባሩም አላየሁትም። ባለፈው አንድ ለመሆን በተሞከረው ሙከራ ላይ አንዳንድ ሰዎች ወይም ከፋኖዎችም ጭምር ራሳቸው ነገሩን የሁለት ሰዎች የዘመነና የእስክንድር ጉዳይ አድርገው ሲያቀርቡት ሰማለሁ። እኔ እሱም ቢሆን ትክክል ነው ብዬ አላምንም። የሁለት ሰዎች ጉዳይ አይደለም። ያ የተሞከረው አንድነት fail ያደረገበት ምክንያት ያን ጊዜም ተናግረናል። ከዛም በኋላ በተለያየ ጊዜ ከአንተም ጋር ስንነጋገር ለአድማጮቻችን clear ያደረግኩት ነገር ያ አደረጃጀት ከመሰረቱ ሲጀመር ነው የከሸፈው ነው ያልኩት። በዛ አይነት አደረጃጀት የፋኖን አንድነት ማምጣት አይቻልም ነበረ። ነገሩ የእስክንድር እና የዘመን አድርገው የሚያዩ ሰዎች ነገሩን አቃለው በጣም sophisticated የሆነው ውስብስብ የሆነውን ችግር ለሁለት ሰዎች ብቻ ሰጠው ታረፉ እንጂ በመጀመሪያ ደረጃ ከታች ወደ ላይ ነው መሄድ ያለበት አደረጃጀቱ። ከታች ወደ ላይ ሄዶ ምክር ቤት ይቋቋማል። ከምክር ቤት ወደ ስራ አስፈጻሚ ወይም ፖለቲካ ቢሮ፣ ከዛ ደግሞ እንደገና በ collective leadership፣ ከዛ ውስጥ ማን መሪ ይሁን፣ መሪው ካስፈለገም በየ6 ወሩ ይቀያየራል ብለው አንዱ አንዱን ከአንድ ከጎንደር አንዴ አንድ ከጎጃም ማለትም ይቻላል። ችግሩ የእንትን ከሆነ፣ መሪ ማን ይሁን በሚል ከሆነ ግን አደረጃጀት አንድ መሪ ለማምጣት ተብሎ መሞከራቸው በራሱ በዛ የተሳተፉት ሰዎች including የጎጃም ፋኖ፣ እኔ በናስረስ ብዙ እምነት ነበረኝ። በተለይ በፖለቲካው በኩል ትንሽ የተሻለ ልምድም ትምህርቱም ዝግጅትም አለ ብዬ ስለማምን በተለይ እና ያ ሁኔታ እንዴት ይሄን አጡት ብዬ እነሱን ጭምር ነው የወቀስኩት። ያን ጊዜ አካሄዳቸው wrong ነበረ። Wrong ስለነበረ በዛ wrong የአደረጃጀት ሂደት ውስጥ እስክንድር እኔ ነኝ ቢል፣ እስክንድርም ሳይሆን ቀርቶ ዘመነ ቢሆን ኖሮ ውጤቱ አንድ አይነት ነው ብያለሁ። ያኔ ከችግር አያወጣም። አንድ መሪ ለማምጣት ለማውጣት የሚያስችል ሁኔታም የለም። አንደኛ ነገር የአራቱንም አደረጃጀቶች የየራሳቸውን የስነ ልቦና አካሄድ፣ ታሪክ into account መውሰድ ያስፈልጋል። የየራሳቸው ምንም እንኳን አማራ ሁሉም አማራ dominated የሆነ አካባቢም ቢሆን ነገር ግን ከጥንት ጀምሮ ጎንደር የራሱ ታሪክ ያለው የነበረው፣ ጎጃም እንደዛው፣ ወሎም እንደዛው፣ ሸዋም እንደዛው። እና ይህን ነገር አንድ ላይ አድርገህ አንድ መሪ ለማምጣት ስታስብ እነዚህ አይነት ነገሮች ሊጎትቱ የሚችሉ ነገሮች ሊመጡ እንደሚችሉ አስቀድሞ መተንበይ ነበረባቸው። ስለዚህ መሪ ላይ አይደለም መተኮር ያለበት፣ መዋቅር ላይ ነው። መዋቅሩ ከተሰራ በኋላ እዛ መዋቅር ውስጥ fit ሊያደርግ የሚችለውን ሰው ደግሞ በምክክር ማድረግ ነው። ምናልባትም interested የሆኑ ሰዎች እንደው ቁጥር አንድ መሆን የሚፈልጉ ሰዎች ሁለት፣ ሶስት፣ አራት፣ አምስት ከሆኑ ለእነሱም በሚያዳርስ መንገድ እኮ መከፋፈል ይቻላል። ያ ከሆነ ችግሩ የሚል ሁሉ ብዙ ብዙ ጊዜ በዚህ ፕሮግራም ላይ አንተ ጋር ሰርተናል። ዝርዝር ውስጥ አልገባ። ነገር ግን እኔ የአማራ ፋኖ በጎጃም ጸረ አንድነት ምልክቶችን በዚህ በአማራዊ አደረጃጀት ውስጥ አንድም ጊዜ አይቼ አላውቅም። ምክንያቱም ሲጀመር አንድ የሆኑት እነሱ ናቸው። መጀመሪያ እሱ የአማራ ፋኖ ወደ አንድ ለማምጣት precondition ኑ እሱ ነው ብለናል። ጎንደር አንድ መሆን አለበት። Yes፣ ጎንደር አንድ ሳይሆኑ ወንድማማቾች ይዘው ቅርብ የሚተዋወቁ ዘመዳሞች አንድ ሳይሆኑ እንዴት አድርገው ነው ሁለት ሶስት አደረጃጀት ይዘው የአማራ ፋኖ አንድነት ውስጥ የሚገቡት? አይሆንም እኮ። ስለዚህ ያ መጠበቅ ነበረበት። የጀመሩት መልካም ነገር አለ። እነ ሻለቃ ሀብቴና እነ ሻለቃ ባየቀናው የጀመሩት አንድነት አለ፣ ውህደት አለ፣ ልንዋሃድ ጨርሰናል ብለው መግለጫ ሰጥተውናል። ደስ ብሎናል። የእነሱ ውጤት መጠበቅ አለበት መጀመሪያ። እንዲያውም ቢቻልም እነ ደረጀ በላይም ሌሎቹም ሌሎቹም ለምንድን ነው የሚከፋፈሉት? ሌሎቹም አደረጃጀት ፈጥረናል የሚሉት በዚህ መንገድ ክፍፍል አባት አርበኞችም ወጥተው እንድንከፋፈል ያደረጉን እነገሌ ናቸው ብለው ስም ጠርተው ሲናገሩ ይሄ ስማቸው የተጠራ ሰዎች የእኔ ስም መጠራቱ የአማራን ፋኖ አንድነት እንዳይመጣ ምክንያት እኔን አድርጋችሁ ከቆጠራችሁኝ እኔ በቃ ከዛሬ ጀምሮ እናንተ በምትሉኝ እሄዳለሁ ቢሉስ ምን አለበት ለትግሉ ሲሉ? የምን ego ነው? የምን ክፍፍል ነው? እና አንዳንድ ጊዜ እኮ ምልህ አንድ ሰው እኔ ትክክል ነኝ ብለህ እንኳን ብታስብ መሬት ላይ ግን ህዝብ ካልተቀበለ አልተቀበለህም ነው። እና ህዝብ ከተከፋፈለ በአንተ ምክንያት ምን አለ ብተው፣ ምን አለ አንዱ ቢተው እና ያንን ነገር እና ወደ አንድነት ቢመጣ የሚለው ነገር እኔ በጣም የሚያሳዝነኝ ነገር እሱ part ነው። ዞሮ ዞሮ እንዲህ አይነት ልዩነቶች እንግዲህ ባለመታደል ወዲያውኑ መፈታት ካልቻሉ በጊዜ ይፈታሉ ብለህ ትተወዋለህ። እርስ በርሳቸው እስካልተጋደሉ ድረስ። እስከ እርስ በርሳቸው የሚጋደሉ አፈሙዛቸውን ከጠላት ይልቅ ወደ ወገናቸው የሚያዞሩ ከሆነ ግን እንቃወማቸዋለን። ድሮ እንደተቃወምነው ያኔ እንዳልከው ሸዋ ፋኖ ውስጥ የሆነውን ነገር እኛ የተቃወምነው መጀመሪያ ሬዲዮ እኔ ሌሎችም የተናገሩት እውነቱን ለመናገር እርስ በርሳቸው መገዳደል ስለተጀመረ እና መሪያቸው ራሱ ተላልፎ ወደ ጠላት የገባበት የተሰጠበት ሁኔታ ስለነበረ ያኔ outrageous ነበር። Yes፣ መቀጠል አልነበረበትም። ያ መገዳደል ቆመ። ስለቆመ አሁን ስለነሱ አናነሳም። ግን አሁንም ቢሆን አንድ መሆን አለባቸው ብለን ጽኑ እምነት አለን። ምንም በማያጠራጥር በማይሻማ ሁኔታ ማለት ነው። Okay፣ እንግዲህ በምንፈልገው ፍጥነት ካልሆነ በራሱ ሂደት ይሂድ ብለን ግን ስለነሱ ማንሳት አቁመናል። አሁን የጎጃም ፋኖ እንዴት አድርጎ ነው የአጠቃላይ የፋኖ አንድነት ጸር ሊሆን የሚችለው? መቼ ተዘጋጀ? መቼ ራሱ ጎንደር ተዘጋጀ? መቼ ሸዋ ተዘጋጀ? መቼ ወሎ ተዘጋጀ? እንዳልነው እኮ ነው። ሶስት ሶስት መሪዎች አሉ። ቢያንስ ቢያንስ ነው፣ ሌሎችም አሉ። ቢያንስ ነው። ይሄ እንግዲህ እኔ ከዚህ ቁመና አንጻር ስታየው ጎጃም ቢያንስ በአንድ አመራር ነውና ያለው የተሻለ ደረጃ ላይ ነው የምንለው በአቋም ደረጃ፣ በአደረጃጀት ደረጃ ለዚህ ነው። ያ ከሆነ ሁሉም በዛ level ላይ ሲደርሱ አንድ ላይ መነጋገር ይቻላል። ማይደርሱ ደግሞ ከሆነ ቢያንስ ከዚህ በፊት አንድ ላይ መግለጫ ይሰጡ የነበሩት አራቱ አደረጃጀቶች አንድ ለመሆን ቢያንስ የሀብቴንና የባየቀናውን ውህደት መጠበቅ አለባቸው። አለበለዚያ ሀብቴን አግለህ በመስመር ላይ የገባውን ግን ገና ያላለቀውን አግልለህ ባየና በዘመነ የሚመራው፣ በምሬ የሚመራው፣ በኢንጂነር ደሳለኝ የሚመራው ብቻ አንድነት ፈጠርኩ ቢል እንዴት አድርገህ ነው በኋላ የኃላፊነት ድልድል የሚሆን ውህደቱንም ተግባራዊ የምታደርገው፣ አንድነቱን ተግባራዊ የምታደርገው? መጠበቅ ነበረባቸው። እኔ ያ ነው አሁንም የያዙ አንድነቱን እንጂ በግል አንድ አካባቢ የጎጃም ፋኖ አመራሮች ናቸው ይህን ያደናቀፉት ብሎም ኃጢአት መለጠፍ ነውር ነው፣ ነውር ነው፣ ሊሆንም አይችልም። ያየነውም ደግሞ የጎጃም አመራሮች እንዲያውም ከሌላው ለየት ባለ ሁኔታ ቀጠናዊ ትስስር አድርገው ከራሱ ከጎጃም አልፈው ሌሎች ቀጠናዎች ድረስ ሄደው የፋኖን አደረጃጀት ሲፈጥሩ ነው የምናውቀው። ከሌሎች ህዝቦች ጋር አንድ ሆነው ትግል ሲያደርጉ ቤንሻንጉል ጉሙዝ የጉሙዝ ተወላጆችን እኮ ይዘው አብረው ይዋጋሉ። እንዴት ነው ነገሩ? ይሄ እኮ ትናንት የተነገረ ነገር ነው። ሌሎች ኃይሎችን እስር ቤት የነበሩትን የትግራይ ተወላጆችን ምን ፈተው የላኩት እኮ እነሱ ናቸው። ከሌላው ህዝብ ጋር አብሮ ለመስራት ቀናዊ የሆነ አመለካከት ያለው አመራር ቢኖር የጎጃም አመራር ነው። እውነቱን ለመናገር በብዙ መንገድ ልተነትነው ትችላለህ። እኔ በተግባር ነው በውጤት ነው ማምነው። እኔ በአጋጣሚ የዚህ አካባቢ ልጅ ነኝ። እኔ ግን የዛ አካባቢ ሰው ስለሆንኩ አይደለም የምናገረው። ከዚህ በፊት ተናግሬያለሁ። እኔ በትግሉ ውስጥ ትንሽ አስተዋጽኦ አደረግኩም ብለው እንደውም ከጎጃም ይልቅ ከሌላው አካባቢ ነው ብያለሁ። ከዚህ በፊት ብዙ ግንኙነት ያለኝ ሰው አይደለሁም። ግን ምለካው በውጤት ነው። ስራን ምለካው በውጤት ነው። በውጤትና በውጤት ደግሞ ቅድም የተናገርኩት አመራር በተለይ ዘመቻ መቶ ተራሮች ከመስከረም ጀምሮ የተደረገው ኦፕሬሽን ከመስከረም 23 ጀምሮ ከዛም ወዲህ አሁን እያደረጉ ያሉትን ኦፕሬሽን ጠላትን እንዴት አድርገው እንደሰባበሩት፣ እንዳነካከቱት፣ ዓላማውን እንዳዛቡት ስታይ እነኚህ እዛ አካባቢ ያለው የውጊያ አመራር ጥበብ እና በአጭር ጊዜ ውስጥ ደግሞ ከዚህ በፊት በታሪክም ውስጥ ብዙ ታጣቂ ያልነበረው በሽፍትነትም ቢሆን በመሳሪያ ይዞ ከዚህ በፊት ብዙም አይታወቅ ከደርግ ጊዜ ጀምሮ ትጥቁን እንዲፈታ ተደርጎ አንካሴና ዱላ እንኳን እንዳይዝ እየተከለከለ ህዝብ ለረጅም ጊዜ በአጭር ጊዜ ውስጥ ግን ራሱን ከጠላት እየማረከ አስታጥቆ ወጣቶችን አደራጅቶ ፖለቲካዊ ቅርጽ ይዞ የተሻለ ቁመና ላይ ዛሬ ተገኝቶ ጠላትን እያልበለበለ እየነካከተ ያለ አደረጃጀት በዛ አመራር ላይ በዛ እንትን ላይ ለምንድን ነው ሰው የሚዘምተው? እና ዛሬ ከዛ አልፎ ቅድም አንተ እንዳልከው ወንድማማቾችን እርስ በርስ እንዲጠራጠሩ ከማድረግም አልፎ ደግሞ ምስራቅና ምዕራብ ጎጃም የሚል ደግሞ ክፍፍል ሲያመጣ ለዚህ እኮ ነው እኔ ሰውየውን ወደ በሰይጣን የመሰልኩት። ለዚህ ነው እኔ የምልህ እንደነገርኩ ነው የዛ አካባቢ ሰው ነኝ። ግን ምኑ ነው የትኛው ነው ምስራቅ የትኛው ነው ምዕራብ? እንዴ እንዲህ አይነት ነገር እንዲህ አይነት ሀሳቡም የለም። ሲጀመር ከራሱ ከላይ እንኳን አመራሮችን ብታየው ዘመነ ምዕራብ ጎጃም ነው፣ ዝናቡ ምዕራብ ጎጃም ነው፣ አስረስ ምስራቅ ጎጃም ነው፣ ሌሎችም አሉ። So what? እነዚህ ወንድማማቾች ናቸው። እንኳን በጎጃሚነት በአማራነታቸው አንድ ናቸው። እንኳን በአማራነት በኢትዮጵያዊነታቸው አንድ ናቸው እነዚህ ሰዎች። ስለዚህ ምን ብለህ ነው የምትከፋፍላቸው እነሱን በዚህ ወቅት? እና ይሄ ሰይጣናዊ ምልህ ለዚህ ነው። እነዚህ አይነት ሰዎች ምንም logic የላቸውም። የአማራ ፋኖ በጎጃም ከዛ አልፎ ቀጠናዊ ትስስር እያደረገ እኮ ከጎንደር ፋኖች ጋራ፣ ከሌላው ቡድን ጋራ፣ ከነ እስክንድር ጋር ካሉት ጋራ፣ ከነ ደረጀ group ጋር ካሉ ሰዎች ጋራ፣ ሰሞኑን እኮ ከቋራ ክፍለ ጦር ጋራ ወደ መተማን የሚመራው የጎንደር ፋኖ የእዝ ጋራ እኮ ዘመነ ሲነጋገር አሳይተውናል። የደራ ፋኖች እኮ አባይን ተሻግረው ሂደው ከነሱ ጋር ተነጋግረዋል። የጋራ ትስስር አላቸው። የወሎ ፋኖች ጋር ትስስር አላቸው። የሸዋ ፋኖች ጋር ትስስር አላቸው። የጎንደር ጋር ትስስር አላቸው። አልፈው አባይን ተሻግረው በታችም በላይም ሄደው ይዋጋሉ። እንዴ እና የት ላይ ነው የጎጃም ፋኖ? እኔ አንድ በጣም curse አለ እኛ አካባቢ ሁልጊዜ ውጤት የሚያመጣ ኃይልን ማበረታታት፣ መርዳት። አሁን አንተ እኔ ከዚህ በፊት ተናግሬያለሁ። ምስራቅ አማራ ፋኖ ጋር ነው ብዙ ጊዜ የቆየው ሲመሰረት እኮ ወደኋላ ስለነበረ የዛ አካባቢ ሰው አይደለም፣ ወሎዬ አይደለም ወይ ሸዋ ሰው አይደለም። ግን እዛ አካባቢ ሲመሰረት late ስለነበረ ምንችለውን እዛ አካባቢ ከምናውቃቸው ሰዎች ጋር አስተዋጽኦ ካደረጉ ሰዎች አንዱ ነኝ። የጎጃም ሰው ሆኜ ማለት ነው፣ የጎጃም ልጅ ሆኜ። እና እኔ አሁን ጎጃሜ ያልሆነ ሰው የጎጃምን ትግል ውጤታማ ሲሆን ሊከፋው እንዴት ነው የሚችለው? አይችልም። ይህን ትግል የሚደግፍ ሰው የሸዋ በለው የወሎ በለው ወንድሞቹ ሲበረቱለት እናንተ በርቱ፣ እንዴት አድርገን ደግሞ ከእናንተ እናንተ ከኛ ትምህርት እንዴት ትወስዳላችሁ፣ ትቀስማላችሁ፣ እናንተ ጋር የሌለ እናንተ ጋር ደግሞ ያለ ውጤታማ ከሆናችሁ ለዛ ውጤት ስኬት ያበቃችሁ ምንድን ነው ተባብለህ አንድ ላይ ተጋግዘህ ጠላትን የምታበራይበት ጊዜ ነው እንጂ አሁን ገሌ ገሌ ነው ጎጃም እያልክ አለ። እንደዚህ አይነት sentiment ኦች በአሳዛኝ ሁኔታ አንዱ አንዱን ስም የሚያጠለሽ አብዛኛው የዚህ ምንጩ የአገዛዙ ነው። የብአዴን የሚመጡ ግን ሰርገው የገቡ ወይም ደግሞ አደረጃጀት ፈጥረው ሆን ብለው አንዱ ጎጃም ከጎንደር ጋር ስም እንዲጠፋፋ የሚያደርጉ ሰዎች እንዳሉ ይገባኛል። አብዛኛው ወይም በርካታው majority ው የጎንደር ህዝብ ሆነ የጎጃም ህዝብ ግን ወይም የሸዋና የወሎ የእርስ በርስ መጠላላትና መደነቃቀፍ ይኖረዋል ብዬ አልገምትም። እድል እንዲህ አይነት ነገር ሲመጣ ግን መቀጨት አለበት፣ መቀጨት አለበት። ይሄ የሽንፈታችን የመጀመሪያው ነው። ከከሸፈ ይሄ ትግል የሚከሽፈው አንድ ባለመሆንና በመጠላለፍ ነው። መተጋገዝ ሲገባን ማለት ነው። እና እኔ እንዲህ አይነት ነገሮችን አንተ እንዳልከው ሲጀመር በሁለቱ መሪዎች መካከል እንደ መሪዎችን ከመለካት ያለብን በምናቸው ነው? በውጤታቸው እኮ ነው። እኔ ይህን ኦፕሬሽን የመራልኝ አመራር አንድ ሰው ብቻ አይደለም፣ ብዙ ናቸው። ይህን ውጊያ የሚመሩት ሰዎች እኮ ከዘመነ ለምሳሌ የዛ የድርጅቱ ቁንጮ ሆነ እንጂ ኦፕሬሽኑ የሚመራው እኮ ዝናቡ ነው። የወታደራዊ ክንፉ እሱ ነው። ዝናቡም ደግሞ የኦፕሬሽኑ መሪ ስለሆነ ብቻውን አይደለም የሚዋጋው። ክፍለ ጦር አዛዦች አሉ፣ ሳትሳት የላሱ ብርጌድ አዛዦች አሉ፣ ሳትሳት የላሱ ታች ጋንታ መሪዎች አሉ፣ ሻለቃ አዛዦች አሉ። እና ይሄ የውጊያ ውጤት ከላይ ያለው አመራር ወሳኝ ቢሆንም ነገር ግን ውጤቱ በአጠቃላይ የድምር ውጤቱ ግን ታጋዩ ነው። ታጋዩ በድምር የሚያመጣው መስዋዕት ከፍሎ የሚያገኘው ትግል ስለሆነ ለአንድ ሰው፣ ለሁለት ሰው፣ ለአራት ሰው የምትሰጠው አይደለም ይሄ ትግል። እነሱም አልሰጡትም እኮ እንኳን እኛ። እና ለምንድን ነው መሪዎቻቸው ላይ የምናተኩረው? ማበረታታት ሲገባን፣ መሪዎቻችን ጀግኖቻችን በርቱልን ማለት ሲገባ እንቅፋት ለመፍጠር የምንሄደው ለምንድን ነው? እና በዚህ በባህላችንም በለው እንደው በዚህ በአማራ ትግል ውስጥ የማያቸው አንዳንድ ነገሮች ምንድን ነው፣ ውጤት ስታመጣ አካሄድህን ለመቅጨት የሚፍጨረጨረው ሰው ብዛቱ ልነግርህ አልችልም። እንደዛ ነው፣ እንደዛ ነን በቃ እኛ። እና ለማደናቀፍ ነው የምንሞክረው። እና እነዚህ ሰዎች በረቱ እንዴ፣ በቃ እኮ እንዴ አዲስ አበባም እኮ ሊገቡ ይችላሉ እንዴ፣ ከገቡ ደግሞ እገሌ እንዲህ ሆኖ፣ እሱ መሪ ሆኖ፣ እሱማ dictator ነው፣ ይሄማ እኛ ስለዛ የምንጨነቅበት ሰዓት ነው ወይ አሁን? እኛ ህዝባችንን ከዚህ መከራ፣ ከዚህ ስቃይ፣ ከድሮን ድብደባ፣ ከወረራ፣ ሴቶቻችንን ከመደፈር፣ ከመሰቃየት፣ ዛሬ እኮ የ9 የ12 ዓመት እህቶቻችን ወንድሞቻ እህቶቻችን እኮ እየሄዱ እየተደፈሩ እኮ ነው በዚህ አረመኔ ሰራዊት። እና luxury ውስጥ በኋላ ስለሚመጣው ነገር እንጨነቃለን። እገሌ እኮ ከሆነ እንደ መንግስቱ ኃይለማርያም ነው የሚሆነው፣ ተናግሯል፣ ይሄን ተናግሯል። እንዲህ እስቲ እዚያ እንድረስ፣ ግድ የለም እንድረስ። ያ ቀላል፣ በጣም ቀላሉ ነገር ቢኖር ከዚህ በኋላ በ21ኛው ክፍለ ዘመን አንድ ሰው ሁለት ሰው ተጽዕኖ ፈጥሮ እንዲህ ያደርገናል የሚለው ነገር ያን ልኩን ለማስያዝ ከባድ አይመስለኝም። ነገር ግን ዋናው ፈተናው ከዚህ ሰራዊት፣ ከዚህ ወራሪ ሰራዊት፣ ከዚህ አረመኔያዊ ስርዓት ሚነቅለን፣ ይሄንን ወራሪ ስርዓት ከክልሉ ጠራርጎ የሚያስወጣልኝ ሰው ምንም ይሁን ምን በትክክል መርቶ፣ ውጊያውን መርቶ አሰባስቦ ህዝቡን ውጤታማ የሆነ ትግል ያመጣልኝ ሰው ለእኔ ጀግና ነው። ለሁላችንም ጀግና መሆን አለበት። እና ሌላ የባህሪ ግምገማ የምናምን ግምገማ የሚያስፈልግ እዛ እንደርሳለን። ግድ የለም፣ ያ እዛ ላይ ስንደርስ እንደርሳለን። እና እሱን ብንተወውና ልክ ዛሬ ብንደግፋቸው፣ ሀሜቱን ብንተውላቸው፣ እርስ በርስ እንዲጠራጠሩ ባናደርጋቸው፣ እነሱም ደግሞ እንዲህ አይነት ክፍተት ውስጥ ቅድም እንዳልኩት በራቸውን ቢዘጉና ስራቸውን ቢሰሩ፣ ይሄን ነው እኔ በመክረው አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው የቀረቡ አስተያየቶችን መሰረት አድርጎ ያው እንደተለመደው የሚፈለገውን መልስ መስጠት ይቻላል። ዞሮ ዞሮ በአንድ በኩል ከዚህ ቀደም ደጋግመን አንስተናል። ራሳቸው የፋኖ መሪዎች ይሄ እንደተባለው የፎቶ ሽቅድድም የሚመስል ነገር በየጊዜው እየወጡ መግለጫ መስጠት፣ ራሳቸውን ትግሉን ለደህንነት ለስጋት ማጋለጥ፣ የሚገለጹና የማይገለጹ ነገሮችን የመምረጥ ጉዳይ ቃል አቀባይ ከአቋቋሙ በኋላ ቃል አቀባዮችም የጦርነት ሁኔታ ውስጥ ስለሆነ የማይችሉ ከሆነ በአነስተኛ በጽሁፍም ራሳቸውን በድምፅም እየቀረጹ ከተቻለም በአነስተኛ ቪዲዮዎች እየቀረጹ ይሄ ያለ ይሄ ያለ ብሎ ከመግለጹ ውጪ በየጊዜው እየወጡ መግለጫ መስጠት እንግዲህ ከጀግናው ሜጀር ጀነራል ውባንተ አባተ መሰዋት በኋላ ይህንንም ነገር ደጋግመን አንስተናል። ከዲያስፖራ ጋር የሚደረጉ ግንኙነቶች ከትግሉ የበለጠ አንዳንዴ ትኩረት የሚሰጣቸው ሁኔታዎች መቅረት አለባቸው። ግለሰቦች እየደወሉ የክፍለ ጦር የብርጌድ አመራሮች በየጊዜው ቃል አቀባዮች በየቦታው ነው መግለጫ የሚሰጡት እና ይሄ አይነት ነገር መቅረት አለበት። ማዕከላዊነትን የጠበቀ አሰራር መኖር አለበት ይባላል። አልፎ አልፎ እነዚህ ነገሮች ዛሬም ድረስ አልተከበሩም እና ራሱን የቻለ አደጋ ይዘው ይመጣሉ። በሌላ በኩል ደግሞ ከዲያስፖራ ማንም ሆነ ማንም አደጋ እና ችግር ሲነሳ ብቻ ሳይሆን የትኛውም ሆነ ልክና አቅሙን አውቆ ከዚህ አልፎ ከሌን አውርዱ ከሌን አውጡ እስከሚባል ጥጋብና ልዩ ተልዕኮ ያለው እንቅስቃሴ ውስጥ እስከ መግባት መድረስ ብቻ ሳይሆን ልኩን እንዲያውቅ ማድረግ ያለባቸው ራሳቸው የፋኖ መሪዎች አይደሉም ወይ? እነሱ ማንም በደወለ ቁጥር በራቸውን ከፍተው ብዙዎቹ ሰዎች አሁን ከዘመድኩን በቀለ ጋር በተገናኘ የጎጃም ፋኖ አመራሮችን ይበላችሁ ነው ያላቸው። ምክንያቱም እሱ በሁሉም የፋኖ አደረጃጀቶች ውስጥ ገብቶ በዚህ ደረጃ እንዲፈተፍት ማን የፈቀደለት? መጀመሪያ አንድ ሚዲያ ያለው ሰው ከሆነ መረጃ ይፈልግ ከሆነ መረጃውን ይሰጣል፣ መረጃ ይቀበላል እንጂ ከዛ ውጪ አማካሪ፣ ከዛ ውጪ ሽማግሌ፣ ከዛ ውጪ ዳኝ ተደርጎ የሚደረግበት ምክንያት ምንድን ነው? የትም ማንም ቢሆን ማለት ነው። ከዚህ ቀደም እነ የኢትዮ 360 ሰዎች የተጠላው አንዱ ተቃውሞ ሲነሳ የነበረው ጉዳይ እዚህ ሆነው እዝ ለማቋቋም እዚህ ሆነው የእዝ መሪ እከሌ እዚህም ቦታ ያዝ እዚህ ቦታ ያዝ መባሉ ትክክል አይደለም ነው። ያ የፈጠረው ትርምስ፣ ያ የተፈጠረው መደናገር ምን ያህል ይሄን ትግል እንደጎተተ የሚታወቅ ነው። ከግንባሩ ምስረታ ጀምሮ በኋላ ደግሞ ሌላ ስም ያዘ ተባለ፣ ደግሞ እሱም ቀረ፣ ሶስተኛ ስም መጣ። ያ ሁሉ መጓተት ለዚህ ትግል እንቅፋት እንደነበር ተገልጿል። አሁን የፋኖ መሪዎች ወጥተው ዲያስፖራው ራስህን ገምግም አስተካክል ካሉ እነሱስ ከዲያስፖራ ጋር ባላቸው ግንኙነት በተለይ ማስተካከል ያለባቸው ጉዳዮች የሉም ወይ? ቀደም ሲል ጠቀስ ለማድረግ ሞክረዋል። ነገር ግን ለሁሉም የፋኖ መሪዎች እንደው የተጠቃለለ እንደ ውይይታችን ማጠቃለያ የምትሰጠው አስተያየት ካለ።
ጥሩ ጥያቄ ነው አቶ ሀብታሙ። እንዳልከው ቅድም ጠቀስ ነካ አድርጌዋለሁ። አዎ የችግሩ አካል ናቸው እኮ ብያለሁ። እና እነሱ በራቸውን ልቅ ባያረጉ ኖሮ አሁን የተፈጠረው ሁኔታ አይፈጠርም ነበረ። እና አሁንም ያን በር ክፍት አድርገው የሚቀጥሉ ከሆነ ዛሬ የተፈጠረው ሁኔታ በሌላ መንገድ ከሌሎቹ ጋራ ችግር መፍጠሩ ይቀጥላል። ምክንያቱም በአሁኑ ሰዓት አንተ ስልክህን ከፍተህ ከሌላ ሰው ጋር በምታወራበት ጊዜ ስልክህ ሊቀዳ ይችላል፣ ጠላትም ሊቀዳዋል፣ ራሱም ደግሞ የሚጠይቅህም ሰው ሊቀዳህ ይችላል። እና አሁን blackmail ማደራረግ፣ መወነጃጀል፣ ስጣላ ይሄን መረጃ ይዤ አወጣበታለሁ፣ ነግሬሃለሁ፣ ይሄን መረጃ ለቀዋለሁ ብትነካኝ እያለ ዘመድኩን ሲያወራ እኮ ያወሩትን የተነጋገሩትን ነገሮች ከዚህ በፊትም በሌሎች ሚዲያዎች ሆነዋል። ሲጣሉ ሲቀያየሙ ያን የያዙትን የቀዱትን ነገር አውጥተው ለህዝብ እናሰጣለን። እነዚህ ሰዎች ይህን ሲሉ እንግዲህ አላማቸው ራሱ ትግል ሳይሆን፣ አላማቸው ትግል ሳይሆን ወይ ንግድ ነው፣ በሚዲያ የሚያገኙት ጥቅም ነው፣ ወይም ደግሞ ተልእኮ ነው ብያለሁ። ከዚህ ውጭ አይደለም እንጂ አንተ ለትግሉ የምታስብ ብትሆን ኖሮ የሚያስብ ሰው ሲጀመር መቅዳት የለብህም። ሳይጀመር ደግሞ ብትቀዳም ለጥሩ ነገር ካልሆነ በስተቀር እነሱን ለማጋለጥ፣ እነሱን blackmail ለማድረግ፣ ስልጣላ ማስፈራሪያ ለማድረግ፣ እጃቸውን ለመጠምዘዝ የምታውል ከሆነ ተንኮል፣ ሴራ ያለበት ነገር ነው እየሰራ ያለው ማለት ነው። እና ይሄ በጣም አደገኛ አካሄድ ነው። ይሄ ትልቅ ትምህርት ሰጥቶ ማለፍ አለበት ለፋኖ አመራሮች፣ ለየትኛውም አደረጃጀት፣ ለጎጃም ብቻ አይደለም። እኔ ሚናፍቀኝ አሁንም even ቃል አቀባይ አያስፈልግም። ቃል አቀባዮች ምናልባትም public relation ተብለው እነዚህ public relation ኖች የሚወጡ መግለጫዎችን ከአመራሮቹን ሲገለጽላቸው ጽፈው አዘጋጅተው በእነሱ አስፈቅደው ለሚዲያ በአንድ ሰው ስሙ ባልታወቀ ሰው አስነብበው በማርሽ በምን የተያያዘ በጥሩ ሙዚቃ በአማራዊ ሙዚቃ የታጀበ አድርገው ያንን ለሁሉም ሚዲያዎች መልቀቅ። አሁን ይህም ቢያደርጉ የፈለገው ጠላትም የወዳጅም ሚዲያ ያን የነሱን መግለጫ አንስቶ ይጠቀምበታል፣ ተነትነዋል። ጠላትም በራሱ ይተንትነው በፈለገው መንገድ፣ ወዳጅም ደግሞ በፈለገው መንገድ ይተነትነዋል ማለት። ለምሳሌ አሁንም እኔ ጠላቶቻችን እኛ ጋር በሚታገሉበት ጊዜ ወያኔ 17 ዓመት ሲታገል የነበረው ሁኔታ አስታውሳለሁ። እኔ በተለይ ወደ መቃረቢያቸው አካባቢ በተለይም ኢህዴን የሚባለው የአማራ አደረጃጀት ተፈጥሮ ኢህአዴግን ከመሰረቱ በኋላ ጎንደር አካባቢ ሲደርሱ፣ ወደ ወሎ ቆቦ ምናምን አካባቢ ሲደርሱ የነበረው የሙዚቃ ማርሽ፣ ያ ደግሞ በጣም ጥሩ ተናጋሪ የነበሩ ይሄ ማን ነው ባለፈው ውጊያ ላይ የሞተው አማራ በኋላ ከእነሱ ጋር ሄዶ የሞተው ሰውዬ እሱ ጋዜጠኛ ነበር አሉ። ያኔ በጣም ቆንጆ ድምፅ ነበረው። እኛ እየተደበቅን እናዳምጥ ነበር የእነሱን መግለጫ። ገብተዋል። እኔ ወታደር ነኝ፣ ግን ማለት እነሱ ጋር ከሚዋጋ የወታደር ኃይል ጎን ያለው አንድ officer ነኝ። ነገር ግን እነሱ የሚያወጡትን መግለጫ በተለይም ደግሞ በዚህ በአማርኛ መግለጫዎች መስጠት ከጀመሩ በኋላ ምንድን ነው፣ የት ደረሱ፣ ምን እያሉ ነው፣ ስለኛ ሰራዊት፣ ስለ ደርግ መንግስት ምን ላይ ነው እያል ተደብቀን ብንታይ ምናልባትም የጠላት ፕሮፓጋንዳ ሰለባ ይሆናሉ ተብሎ በካድሬዎች ወይም በወታደራዊ ደህንነቶች ብንታይ ሌላ ግምገማ ውስጥ እንገባና በእኛም ላይ አደጋ ይመጣል እያል ስለምንፈራ ተደብቀን ግን እናዳምጥ ነበር የነሱ ሙዚቃ። ለምንድን ነው የምናዳምጣቸው? አንደኛ በጣም ይመስጥ ነበረ አነጋገራቸው። ሁለተኛ ነገር ደግሞ አቀራረባቸው short፣ በጣም ግልጽ የሆነ በሙዚቃ በአማራ ሙዚቃ ዘመቻ ቴዎድሮስ ይለሃል። ጎንደር ሲገቡ፣ ወሎ ሲገቡ ሌላ፣ መቅደላ፣ ጎጃም ሲደርሱ ምናምን እያሉ ነው የመጡት። ኦሮሚያ ሲደርሱ የኦሮሞ ስም ሰጥተው የዘመቻውን ስም በኦሮምኛም በአማርኛም እያጣደፉ ማን ነው የሚያነባው አናውቅም። ገብቶሃል አባባሌ? ንባብና መግለጫ ነው የምንሰማው። ማን ነው ያን መግለጫ የጻፈው አይታወቅም። That's how it should be። አሁን ፋኖ ማድረግ ያለበት ይሄንን ነው። ዘመነ ሌላ ስራ አለው፣ ምሬ ሌላ ስራ አለው። ከባድ ስራ፣ ውጊያ መምራት፣ ፖለቲካውን መምራት፣ ማደራጀት፣ ማቀናጀት ምን ጊዜ ኑሯቸው ነው። ሁለተኛ ራሳቸውን ስለምንድን ነው expose የሚያደርጉት በእንደዚህ ሁኔታ? በቃ እነሱ መሪዎች ናቸው። እንዲያውም ስማቸውን ቀይረው ድምጻቸውን አጥፍተው ስራቸውን መስራት ነው ያለባቸው። እና እኔ ብዙም ጉድለት አለ እውነቱን ለመናገር ምስጢርነት ጉዳይ በዚህ በ insurgency ወይም ደግሞ እንደዚህ አይነት የሽምቅ ውጊያ በምትሰራበት ጊዜ የመጀመሪያው ሀሁ ማወቅ ያለብህ ነገር ኦፕሬሽንህ ተገማች መሆን የለበትም። እቅድህ ተገማች መሆን የለበትም። ጠላት ባልጠበቀው እንዲያውም አሳሳች እቅድ አውጥተህ አሳስተህ ያን ነገር እንዲሰራጭ ካደረግክ በኋላ ተቃራኒ ስራ ነው መስራት ያለብህ። አጠቃለሁ ካልክ በዚህ በኩል አጠቃለሁ፣ በጎንደር በኩል ካልክ በወሎ በኩል ነው ማጥቃት ያለብህ። In actual case እዛ ሲጠብቁ ሌላ ቦታ ነው መገኘት ያለብህ። Mobility በጣም ፈጣን በሆነ ንቅናቄና እንቅስቃሴ እና ጠላትን አሳሳች የሆነ መረጃዎችን ሰጠህ አንተ በራስህ ባልተገመተ ሁኔታ ጠላትን ማጥቃት ነው እንጂ ያለብህ ዘመቻ ይህን ላደርግ ነው እንዲህ ላደርግ ነው እያልክ እየተነገርክም አይደለም መሆን ያለበት። እሱም ራሱን የቻለ የዲሲፕሊን ጥሰት ነው። ተዘጋጅተህ ጠብቀኝ ነው እያልከው ያለው ጠላት። ጠላት ከተዘጋጅቶ ከጠበቀህ ደግሞ ይጎዳሃል፣ ባያሸንፍህም ይጎዳሃል፣ መስዋዕትነት ያስከፍልሃል። እና እንዲህ አይነት ነገር መወገድ አለበት። በሚዲያውም እኔ አሁን ጎጃም አንድ የኪነት ቡድን አቋቁሞ ነበረ። አሁን ምን ላይ እንዳሉ አላውቅም። ያ ኪነት ቡድን ሲቋቋም ያ የኪነት ቡድን really ሰራዊቱን አሁን ባለበት ሁኔታ በድሮን እየታሰሰ ባለበት ሁኔታ እየሄዱ በሙዚቃ ለማዝናናት አይመስለኝም ዋና ተልእኮ መሆን ያለበት። እንደዚህ አይነት ቡድኖች ጋዜጠኞችና ሌሎች ያሉበት ቡድኖች፣ ሙያተኞች፣ ጥሩ ድምፅ ያላቸው ዘፈንም ከሆነ የትግሉን ዓላማ የሚያሳይ ድንቅ የሆኑ ሙዚቃዎች ወጥተዋል። አሁን እነዚህ አርቲስቶች ያወጧቸውን ሙዚቃ በዛ የታጀበ ማንነቱ የማይታወቅ ሰው ወጥቶ መግለጫ ሰጥቶ ያን መግለጫ ለጠቅላላ ለሚዲያዎች መስጠት ነው። አንድ ቦታ ላይ አንድ YouTube ላይ load ካደረግከው ከጫንከው ሁሉም አንተም ታየዋለህ፣ ሌሎችም ያዩታል እንጂ አንተ ደውለህ ፋኖ ገሌ እንዴት ነው፣ እንዴት ናችሁ፣ ሰሞኑ እንዴት አደራችሁ፣ እንዴት ዋላችሁ አያስፈልግም፣ አያስፈልግም። የእነሱ ስልክም መታወቅ የለበትም። የእነሱ ስልክም መነጋገር አያስፈልግም። እነሱም ወጥተው ማናገር የለባቸውም። ማንም ሰው ማንኛቸውም even ቃል አቀባይ ነው የምልህ እንኳንና እንዲህ በየቦታው የክፍለ ጦር ቃል አቀባይ የብርጌድ እየተባለ ለማናገር ቀርቶና ለራሳቸውም safety መጥፎ ነው፣ ለትግሉንም አይመጥንም እንዲህ አይነት ነገር። እና እዚህ ላይ የምትጎል ነገር አለች። በብዙ ወታደራዊ ጥበብ ከገመትነው በላይ ልቀዋል። አሁን በሱ ልትመክራቸው አትችልም። ከማንኛውም ከምናውቀው ካቸው መሪዎች የተሻለ መሪዎችን አፍርተዋል። በዚህ በኩል እኔ ችግር የለኝም። ግን እቺ የጥንቃቄ ጉዳይ አሁንም እየተመከሩ ያልሰሙት ጉዳይ ነው። ወንድሞቼ እህቶቼ ይህንን ሰምተው ቢያርሙት እመክራለሁ። እስካሁን ድረስ የተጠፋው ጥፋት ወደኋላ አይመለስም፣ ጠፍቷል። ከዚህ በኋላ እኛ damage control ነው የምንሰራው። Damage control ማለት ይሄንን በተከፈተበት ጊዜ ይሄን አጋጣሚ ተጠቅመው ወገን መስለው ቀርበው መረጃ ከሰበሰቡ በኋላ blackmail በማድረግ አመራሮችን ስም ማጥፋት፣ እርስ በርሳቸው እንዲዋጉ ለማድረግ መሞከር፣ ይሄ ቢያጠፉም ደግሞ ማን ይሰማቸዋል? እኛ እንዳልኩ ነው። እኔ አሁን አንድን ብርጌድ ወይም አንድን አመራር ወይም አንድን አደረጃጀት ምለካ በውጤቱ ነው። እኔ በውጤታማ የሆነ አመራር የሰጠኝ አካል እንዲህ አድርጓል፣ እንዲህ ፈጥሯል፣ እገሌን አስሯል፣ እገሌን ደብድቧል፣ እገሌን በጥፊ መጥተዋል ብትለኝ who cares እና ምን ላድርግ ነው ምለው። ምን ይሁን ታዲያ? እኔ በምን ምክንያት ያን እንዳደረጉት የማውቀው ነገር አለ? ማን የሚያውቀው አለ እንዴ? ትግል እኮ ነው ይሄ እኮ ደም እየፈሰሰበት ህዝብ እያለቀበት ያለ ትግል ነው። እገሌ ታሰረ፣ እገሌን አሰሩ፣ ወገናቸው ልጅ ታጋይ ልጅ አባቷን ገደለች በአማራ ስብዕና ውጪ ብሎ መግለጫ ትችት የሚሰጥ ሰው እዚህ እና ምን ታርገው? ባንዳ ሆነ ባንዳ እንደዛ ነው። ባንዳ ከሆነ ወንድሜም ቢሆን ምን who cares? ይሄ እኮ ትግል ነው። ይሄ እኮ የህልውና ትግል ነው ብለናል። ይህ ምን መቀለድ ነው? እና በዚህ ትግል ውስጥ አምርረው የሚታገሉ ታጋዮችን ስብዕና በሚነካ መንገድ እንዴት አንድ የትግሬ ኮሎኔል የለቀቀ አደረጃጀት እንዴት አድርጎ ነው አማራ የሆነ ሰው የሚገለው ብሎ ሚተች እንዴ? ባንዳው መጀመሪያ አማራው ነው እንጂ መወገድ ያለበት። ባንዳ ከሆነ ወንድሙን የሚገድለው ጠላት ስቦ መርቶ ጠላትማ ጠላት ነው፣ መጀመሪያ ማስወገድ ባንዳ ነው። ይሄ እኮ እንዲህ ነው እኮ እነ በላይ ዘለቀ ያሸነፉት፣ አባቶቻችን ያሸነፉት ጣሊያንን እኮ እንደዚህ እያደረጉ ነው። ባንዳ ይዛ አይሆንም። ትግራይ ምንድን ነው የሆነው? ትግራይ እኮ መጀመሪያ አብይ አህመድ ሰራዊቱን ወራሪውን ሰራዊት ሲያስገባ እኮ ከዛ በኋላ ልጆቹ ሲደፈሩበት፣ ሴቶች በሴትነታቸው ሲደፈሩ፣ ሲሰቃዩ፣ በጅምላ ሲገደሉ ሲያይ ነው እኮ የትግራይ ህዝብ ሆ ብሎ መጨረሻ ላይ መጀመሪያ ያደረገው ባንዳዎችን የራሳቸውን ሰው ነው መጀመሪያ ያጸዱት። አብይ የላካቸውን ያደራጃቸውን ግንባር ግንባራቸውን ብለው ከዛ በኋላ ነው ወደ ጠላት ወደ ዋናው ጠላት ያተኮሩት። ይህን ታዲያ እየተከፈለው የሚወጋህን ባንዳ እዛ አስቀምጠህ ከወራሪ ጋር እንዴት አድርገህ ነው የምትዋጋው? አጠገብ እንዲያውም እስካሁን በጣም ችለዋል። በጣም በጣም ችለዋል፣ እስካሁን ድረስ ችለዋል። እና yes፣ በሁሉም ነገር በኃይል መሆን አለበት የለበትም። በማስተማር የሚመለስ ካለ በማስተማር መመለስ ነው። ነገር ግን እነሱ መሬት ላይ ሆነው ባዩት ሁኔታ የሚወስዷቸውን እርምጃዎች እኔ ማን ነኝና ነው የምተቸው? ለማን ሌላውስ ማን ነው? ዘመድኩን ምን አግብቶት ነው? ስለ ውጊያው የሚያውቀው ነገር አለ? እነሱ ያን እርምጃ የወሰዱበትን ምክንያት አለ? ያቺ ልጅ በአባቷ ላይ እርምጃ የወሰደችበትን ሁኔታ ምን ሞክራ እንደሆነ የሚያውቀው ነገር አለ? Decision፣ ያ ውሳኔ መሬት ላይ ያሉ ሰዎች ውሳኔ፣ እዛ ላይ መተቸት የማያስፈልግም፣ ማድነቅም አያስፈልግም። በትግሉ ወይ ማገዝ ነው ወይ አርፎ መቀመጥ ነው። ከዛ በተረፈ የጠላት መሳሪያ ለመሆን ነገርና ጸጉር እየሰነጠቁ እነሱን ከአመራሩ ጋራ፣ አመራሩን ከፋኖ ከተራፋኖ ጋራ፣ አመራሩን ከአማራ ሕዝብ ጋራ፣ ካስጠለላቸው፣ ከሚመግባቸው፣ እስካሁን ድረስ ካቆያቸው ከራሱ ሕዝብ ጋር ለማጣላት የሚደረግ ሙከራ መቆም አለ። ይሄ ጠላትነት ነው። አስተማሪዎች እንዲያደረጉ ትምህርት ቤት ከፈቱ ብለው ይሄን እርምጃ ወሰዱ ምናምን መግለጫ ሰጥተዋል። ለምን ያን እንደወሰዱ ህዝቡን አስተምረዋል። በእርግጥ ይሄን እርምጃ ሲወስዱ ህዝቡን አሳምነው መሆን አለበት። እኔም አምናለሁ። ህዝቡ ያልፈለገውን ነገር ማድረግ at the end of the day የህዝቡ ጫካ፣ የፋኖ ጫካ የሚኖርበት የሚያኖረው ህዝቡ ነው። ህዝቡ ካልደገፈው የትም መድረስ አይችልም። ህዝቡን ማስቀየም የለባቸውም። ህዝቡ ያልፈለገውን ነገር ማድረግ የለባቸውም። የሚወስዱትን እርምጃ ሁሉ አስቀድመው ለህዝቡ ማሳመን አለባቸው። ይሄን አድርገዋል ወይ? ብዙ መረጃም ባይኖረኝ የሚያደርጉ ይመስለኛል። በበቂ አላድርገው እንደሆነ ማድረግ አለባቸው። አሁንም የሚወስዷቸውን እርምጃዎች ከህዝብ ጋር የተመካከሩ መሆን አለባቸው። ይሄም ተሞክሮ ከዚህ በፊት የሆነ ነገር ነው። አሁንም ወደኋላ ወደ ወያኔ ትግል ነው የምወስደው፣ ያለፍኩበት ስለሆነ፣ በአይኔ ያየሁት ስለሆነ ነው ወደዛ መሄደው። እነሱ ሌባ እንኳን ሲይዙ ያኔ ወያኔ ሲገባ አዲስ አበባም ከገባ በኋላ ትዝ ይልህ እንደሆነ ሌባ ሲያዝ ሌባውን ሰብስበው ህዝቡን ይሰበስቡና ምን እናድርገው ይላሉ። ይገደል ይገደል ካለ ይገሉታል። አይ ተውት ተሳስተው ነው ካሉ ሂድ ይሉታል። እንዴ ሰራዊቱን ሰብስበው ንቃት ምናምን እያሉ ታድሶ እያሉ፣ እግዚአብሔር ይመስገን እኔ እዛ ላይ አልጣለኝም ፈጣሪ፣ መወደው ፈጣሪ እንጂ፣ እዛ ላይ የነበሩ ጓደኞቼ ሲነግሩኝ ያ ግምገማ በሚደረግበት ጊዜ ተወንጅለው የደህንነት ስራ ሰርተዋል፣ ሰው ገድለዋል የተባሉ መኮንኖችም ወታደሮችም ደህንነት የነበሩ ምናምን ሲደረግ ግምገማ ያደረግ የነበረው የራሱ የድሮ ሰራዊት ነበር። ሰብስበው ነው እነሱ እርስ በርስ ነበር የሚያገማግሙህ እና ከተገመገምክ በኋላ ሰርተው እንትን ሰርተው ወንጀል ሰርተው ነገር ግን አይ ይሄን የሰሩበት ምክንያት በዚህ ነው፣ እነሱ ይሄ ይሄ ጥሩ ጎን ነበራቸው ተዋቸው ተብሎ የተተው ሰዎች አሉ፣ በወንጀል የተፈረጁ ማለት ነው በዚህ በጦርነቱ ጊዜ። እና ወያኔ ይሄን ነበር የሚያደርገው፣ ግምገማ ያደርጋል ከህዝቡ ጋር። ከዛ በኋላ ህዝቡን እንትን አይቶ ነው እርምጃ የሚወስደው። በዛን ጊዜ በኋላ ከጠገቡ በኋላ አይደለም ማወራ፣ ያን ጊዜ ሲገቡ እንደዚህ ነበር እና acceptance ለማግኘት ነው። አይ እነዚህ ሰዎች ህዝባዊ ናቸው፣ እነዚህ ሰዎች በእኛ ፍቃድ ነው እየሰሩ ያሉት ብሎ ህዝቡ እንዲዘናጋና እንዲያቅፋቸው ረድቷቸዋል። ያን ጊዜ ፋኖም አሁን ማድረግ ያለበትን እርምጃ በአንዳውም ላይ እርምጃ ሲወስድ የአካባቢውን ህዝብ እሱን የሚያውቁትን ሰዎች አስገምግሞ ምን ብሎ ምን እናድርገው፣ ይሄ ሰውዬ ይሄን አድርጎናል፣ ለጠላት እንዲህ አድርጎ መረጃ ሰጥቶብናል፣ እገሌን አስገድሎብናል፣ እናንተ ፍርድ ስጡ ነው ማለት ያለበት እንጂ አንድ ፋኖ ታጋይ ሄዶ መሳሪያ ስለያዘ ሄዶ ግንባሩን ማለት የለበትም። እንዲህ አይነት ነገር ፍትህን፣ ርትህን አማራዊ ባህልም ጭምር ነው። ይሄንን የሚያሳይም ለትግሉም የሚጠቅመው የሚወሰዱ እርምጃዎች በሙሉ የህዝብ ድጋፍ ሊኖራቸው ይገባል። ገንዘብ ያስፈልገዋል ትግሉ። ገንዘብም ሲጠየቅ ህዝቡ ፈቅዶ ወዶ እንዲሰጥ ማግባባት ያስፈልጋል። እና ይሄን የፖለቲካ ስራ በብዛት መስራት ዞሮ ዞሮ የፋኖ ትግል ውጤታማ የሚሆነው በህዝብ እስከተደገፈ ብቻ ስለሆነ ህዝቡን እንዳያስቀይሙ አደራ እላለሁ። በተረፈ ግን እኛ ማንን እዚህ ሁነን እንዲህ አድርጉ እንዲህ አታድርጉ የምንለው ይሄንን ሁላችንም ልካችንን ብናቅ፣ እነሱም ለምነዋል። ባካችሁ ዲያስፖራዎች ሚናችሁን እወቁ፣ ደግፉ፣ ምክር ስትሰጡ ምክር ስጡን፣ በውስጥም ቢሆን በተለያየ መንገድ ምክር ስጡን። ነገር ግን እጃችንን ለመጠምዘዝ አትሞክሩ። ውሳኔዎችን የምንወስነው መሬት ላይ ያለን ሰዎች ነን። እዛ የሚያጋጥምንን ነገር እናንተ አታውቁትም፣ ስለማታውቁት ጣልቃ አትግቡብን ብለዋል። መግባት የለብንም ሁላችንም። እኔ ይሄንን እንደ መርህ ብንወስደው ከብዙ ስህተት እንቆጠባለን። አንተ ለጠየከኝ የተለያዩ አደረጃጀቶች ግን እንዳልኩህ እኔ ምንም ቃል አቀባይ ስምም አያስፈልግም፣ እንኳንና የመሪዎች የቃል አቀባይ ስምም አያስፈልግም። እንዳልኩህ ጥሩ የሚናገሩ ሴቶችን፣ ጥሩ ጥሩ የሚናገሩ ወጣት ወንዶችን አዘጋጅተው ጥሩ ድምፅ ያላቸውን በማርሽ በአማራዊ ትግሉን በሚያንጸባርቁ ዜማዎች፣ ቀስቃሽ ነገሮች ላይ እንትን ብለው ሲሉ ያን ማርሽ ነው ሰው እንዲጠብቅ ማድረግ ያለብን። ዛሬ መግለጫ አለ፣ የጎጃም ፋኖ መግለጫ ሰጠ፣ የጎንደር ፋኖ መግለጫ ሰጠ የሚባል መሆን አለበት። ሲሆን እግዚአብሔር ረድቶን አንድ ሆኖ ፋኖ መግለጫ ሰጠ የሚባልበት ዘመን ላይ በአጭር ጊዜ ውስጥ እንደርሳለን ብዬ አስባለሁ። አንድ ቢሆንልን ማለት ነው። እና ያን በተስፋ እንጠብቃለን። እስከዛው ድረስ ግን ቢያንስ በቀጠናዎች ደረጃ በዚህ መንገድ መግለጫዎች ቢወጡና ለህዝቡ በሚማርክ መንገድ በመግለጫ መልክ ቢሰጥ ሚዲያዎችም ላይ ለሁሉም ይደርሳል። አለበለዛ አንዱ አንዱን ሲመርጥ አንዱ ሚዲያ፣ ሌላውም ደግሞ ሚዲያ ለራሱ ሲፈልግ ሲደውል ስልካቸውን ታውቃለህ እየተባባለ ሲደውል አደጋ ላይ ነው የሚወድቁት። አስፈላጊም አይደለም። ልዩነትም መፈጠራችሁ ተብሎ መታማትም ይመጣል። እንደዛ እንዳይሆን just ወጥ የሆነ መግለጫ ለጠላትም ለወገንም ስጡ። በቃ ስም ሳትጠቅሱ ማለት ነው። ይሄን ብታደርጉ ለትግሉ ይጠቅማል ብዬ አስባለሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንደተባለው ነው እንግዲህ እኛ የግለሰቦች የአንድ አደረጃጀት የመደገፍ ያለመደገፍ ጉዳይ አይደለም። አጠቃላይ ግን እየተደረገ ያለው ቅስቀሳ፣ እየተደረገ ያለው እንቅስቃሴ ለትግሉ ካለው አደጋ አኳያ በደንብ በአግባቡ መታየት መፈተሽ ያለበት መሆኑን ለማሳየት እንሞክራለን። ይሄን ተከትሎ የሚመጣ ወቀሳ ካለ እንግዲህ እንቀበላለን። ስድብም ሆነ ሌላ አይነት ተጨማሪ ነገር እሱ አያሳስብም። ዞሮ ዞሮ ግን ትልቁ ነገር ትግሉ ነው። ትግሉ እንዲህ በአፈተተው ማንም እንደፈለገ እያቦካ እንዲያበላሽ ሁኔታዎች መመቻቸት የለባቸውም። ሁሉም ልኩና ድንበሩን ማወቅ አለበት። ይሄ ትግል የህይወት መስዋዕትነት እየተከፈለበት የአማራ ህዝብ የሚጠብቀው ትግል ነው። ትግሉ ላይ ችግሮች ሲፈጠሩ እንደ ተቋም ሊታረሙ የሚገባቸው ነገሮች እንደ አጠቃላይ ማንሳት ይቻላል። ነገር ግን በጣም ወርዶ እነከሌ እርስ በርስ ካልተገዳደሉ፣ እነከሌ ካልተከፋፈሉ፣ ከሌ ካልተነሳ፣ ከሌ ካልወጣ፣ ከሌ ካልወረደ እየተባለ የሚደረጉ ቅስቀሳዎች ግን ግልጽ ጠላትነትና ይሄን ትግል በአንድም ሆነ በሌላ መንገድ ቅርቃር ውስጥ ለመክተት የሚደረግ ሶምሶማ ነው። ከዚህ ድርጊት ማንም መቆጠብ አለበት። እንዲህ አይነቱ ነገር መፈቀድም የለበትም። አንድ ሰው ባለው ተከታይ ወይም ተሰሚነት ደረጃ ልክ ይሄን ነገር አፈር አስገባለሁ ማለት ዛሬ ብዙ ሰዎች የሚያዳምጣቸው እነማን እንደሆኑ በግልጽ ስለሚታወቅ በተለይ ሌሎቹን ማህበራዊ ሚዲያዎች ተከትሎ የእውቀትም የብቃትም የምናምንም ጉዳይ የሚነሳበት አይደለም። ስለዚህ ጊዜው ያመጣው ፈተና ስለሆነ እሱ እንዳለ ነው። ነገር ግን ያን ተከትሎ ደግሞ ይሄን ትግል አፈር ድሜ ያስገባሉ ብሎ የሚደረግ ፉከራ ማንም በዝምታ ሊያየው እንደማይገባ የእኛም ጉዳይ የግለሰቦች ጉዳይ ብቻ አይደለም። ዞሮ ዞሮ አሁን እየተነሱት ያሉ ጉዳዮች ግን አደገኛ ተልዕኮ ያለው ሴራ እንደሆነ ይሄንን ለማሳየት ሞክረናል። ሻለቃ አጥናፉ እንደወትሮ ሁሉ ከልብ አመሰግናለሁ። ወደፊትም ይሄን ተከትሎ ራሱም ዘመድኩንም ቀርቤ ያስረዳለሁ፣ እከራከራለሁ ካለ ያነሳቸውን እኛ ከጀርባ ከሌ ከሌ ነው ምናምን ሳይሆን ያነሳቸው ጉዳዮች አንድ ባንድ ራሳቸው የጻፋቸው የተናገራቸው ነገሮች ምላሽ የሚያስፈልጋቸው ነው። ቀርቤ እናገራለሁ መልሳለሁ ካለ እሰየው፣ መድረካችን ክፍት ነው። ይሄን ለማለት ነው። ከልብ አመሰግናለሁ።
በጣም አመሰግናለሁ አቶ ሀብታሙ። እንግዲህ ጥሩ ውይይት ያደረግን ይመስለኛል። ለአድማጮችም እንግዲህ አስተያየት ቢሰጡበት ጥሩ ነው። ሁሉም ይሄ የትግል ጉዳይ ነው፣ የህልውና ትግል ጉዳይ ነው። ይሉንታ የሚያስፈልገው ነገር አይደለም። አንተ እንዳልከው ለስማችን ይጠፋል ብለን በእንደዚህ አይነት ሰዎች ደግሞ የምንሰጋ ሰዎችም መሆን የለብንም። ሁላችን ብንሆን አንደኛ ከትግሉ በጣም በታች ነን ያለ ነው። እኛ ስም ጠፋ አልጠፋ አጠፍቶ ስም ምን ሊያመጣ፣ ሁለተኛ ነገር ደግሞ የሚጠፋ ስምም ያለን አይመስለኝም። ግን በውሸትም ቢያጠፉት የሚያፍሩት እነሱ ናቸው። እኛ የሚያሳፍር ታሪክ የለንም ብዬ አስባለሁ። እኔ በራሴ የምተማመን ሰው ነኝ፣ አንተም እንደዛ ይመስለኛል። ስለዚህ በዛ በኩል እኔ ብዙ አልጨነቅም፣ ቦታም አልሰጥም። ስለዚህ ለትግሉ ይጠቅማል ብለን የምናስበውን ነገር በፊት ለፊት የምንናገር ሰዎች ነን። ያ የኛ brand ነው፣ ይቀጥላል። እያየን እየገመገምን የምናቀርባቸው ፕሮግራሞች ይኖራሉ። ለሰጠኝ እድል በጣም ነው የማመሰግነው አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ብርዱን ቀለል ያድርግላችሁ። ሰላም ላንተ ይሁን። መልካም ጊዜ።
አሜን አሜን። ደህና ዋልልኝ። Thank you።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ከልብ እናመሰግናለን። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ አስተያየት በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።